ይሄ classical Pentecostal ነው የምትባለው ሙሉ ወንጌል እንግዲህ ሐዋርያት ስራን መሰረት አድርጋ ነው። ከዛ ደግሞ historically ከነ ዘወንግሊ የአርመንን ይዛ ነው የምታልፈው ማለት ነው በታሪክ ስነ መለኮት። እና so አሁን ቅድም ያልከውን ለምሳሌ ትእዛዝ ነው ስትል ከመጽሐፍ ቅዱስ ተነስታ ነው እንጂ በታሪክ ከነበረው ድንጋጌ አይደለም። ከመጽሐፍ ቅዱስ ተነስታ ነው ሰነዱ ትእዛዝ ነው። ይህንን ደግሞ ጌታ ለመታሰቢያ አድርጉት በሚለው ትእዛዝ በጣም ሶስት አራት አምስት ጊዜ discuss አድርገናል። ሶስት አራት አምስት ጊዜ ማለት ነው። በእኔ በኩል ዴቭ አንተ ባለበት፣ ሳሚም ሄሉም ባለችበት ቅርብ ጊዜ በጣም discuss አድርገንበታል። ምን ማለት እንደሆነ መታሰቢያ ወይም memorize ማድረግ የሚለው ምን ማለት እንደሆነ በተደጋጋሚ ተነጋግረናል። ምሳሌ የሚለውን ለምሳሌ ወይም ለመታሰቢያነት ማድረግን ጌታ ትእዛዝ ለቤተ ክርስቲያን ሰጥቷል የሚለውን በደንብ በስፋት ስለሄድንበት እኔ የምናገረውን ከዚህ ቀደም የሰማኸውን ነው የምደግመው። ሀሳቡን እስኪ ፓስተር በፌ ይናገር፣ ከዛ አክሊሉ ይናገራል። ተባረኩ።
ምናልባት ፓስተር አብርሽ ጌታ ይባርክ። እንደው እኔም ላነሳ የነበረውን ነው ስታነሳ የነበረው። እኛም በሙሉ ወንጌል ወይንም ይሄ classical Pentecostal believers ነን የምንባለው ሰዎች ምናልባት እንግዲህ የእንቅስቃሴው መሰረት የ20ኛው century እንቅስቃሴ ነው ይባላል። በተለይ ከሉትራናውያን አስተምሮ ጋራ የልዩነት ምክንያት ነው ብለን የምንለው ሉትራናውያን ምን ብለው ነው የሚያምኑት? በተለይ በዚህ በ sacrament ላይ በጣም sacrament essential doctrine ነው ብሎ ያምናሉ። ፔንቴኮስቴ ቤተ እምነቶች ደግሞ በዛ ያህል ልክ ላያምኑ ይችላሉ። ምንድን ነው የፔንቴኮስቴ ቤተክርስቲያን መሰረታዊ አስተምህሮች? እነዛ ላይ ነው እኛ ትኩረት የምናደርገው። በተለይ ወንድማችንም ሲያነሳ የነበረው ብዙ የ sacramental believing more biblical ብቻም ሳይሆን historical background አለው ብሎ ከታሪክ አንጻርም ያነሳሉ። የፔንቴኮስቴ ቤተ እምነት ደግሞ በጣም እንደው ትኩረት አድርጋም የምታነሳቸው ነገሮች more ምን ያህል biblical ነው፣ ምን ያህል እንደው ከ historical background ይልቅ እንደው በጣም core belief ኧን scripture ላይ base ለማድረግ ነው የምትጥረው። ያንን አስተምህሮም ነው ይዛ የምትሄደው። ስለዚህ እንደው የፔንቴኮስቴ ቤተ እምነቶች መሰረታዊ አቋም በተለይ በእነዚህ በ sacrament ላይ ቅድም ወንድማችንም እንዳነሳው relevant አይደለም ብላም አታምንም፣ አስፈላጊ አይደለም ብለው አያምኑም። የሚያምኑበት መንገድ ምንድን ነው? አንደኛ ጌታ ኢየሱስ በሰጠው especially አሁን baptism ን የምንወስደው baptism ን የውሃ ጥምቀትን እንዲኖር የሚደረግበት በቤተ ክርስቲያን ውስጥ ዋነኛው ዓላማ belief ኣቸውን confirm የሚያደርጉበትም ነው ብለን እናምናለን። እኛ ያመኑትን እምነት የሚያጸኑበት ነው ብለን እናምናለን። እንደዛም በተለይ አሁን amend ያደረገው ቅድም ወንድማችን ያነሳው ይቺ ቢጫዋን pamphlet ናት በፊት የነበረው። አሁን ግን amend ተደርጓል። በሙሉ ወንጌል ቤተክርስቲያንም ምንም ጥቅም የለውም ብላም አታምንም። Sacrament ኦች ጥቅሞች አሏቸው ብለውም ያምናሉ። በተለይ አሁን ባለው ሁኔታ አንዳንድ አስተምሮቻችን በጣም እንደው modify ም እየተደረጉ ወይንም ይሄ በፊት ከነበረበትም አይነት ሁኔታ more እንዲሁ በፊት radical ነበር በጣም። አሁን ግን እንዲሁ ትንሽ ካሉ አስተምሮችም ጋራ በጣም amend እያደረጉ ነው ያሉት። ሶስት መሰረታዊ ቁመና ነው። በተለይ አሁን እኔ እንግዲህ በምናገለግልበት ፔንቴኮስቴ ቸርቾች ውስጥ የምናምነው አንደኛ በድህነት ጉዳይ ላይ ክርስቶስ ኢየሱስ ወይም ይሄ sola scriptura የሚባለውን በጣም እናምናለን እኛ፣ ወይንም five solas በጣም ነው የሚታመነው። እኔም አሁን በምናገለግልበት ቤተክርስቲያን። ሁለተኛ ከዛ ያለፈ classical ፔንቴኮስቴዎች በተለይ ሶስት categorize አላቸው ይባላል። እኛ classical ፔንቴኮስቴ በተለይ በሙሉ ወንጌል ቤተክርስቲያን አስተምሮም ደረጃ ይሄ መገለጫው በአዲስ የመንፈስ ቅዱስን አገልግሎት መቀበል ነው ሙሉ በሙሉ። የ Act ን መጽሐፍ ሙሉ ኃላፊነት የሚወስደው መንፈስ ቅዱስ ነው ብለን እናምናለን። በዛ ውስጥ ነው ሌሎቹ ሚሽነሪዎች ናቸው ብለን የምናምነው። የመንፈስ ቅዱስ ስጦታዎች ወይም የጸጋ ስጦታዎች overall በጉባኤ መካከል ይሰራሉ ብለን እናምናለን። ከዚህ የራቀ አይደለም። የፔንቴኮስቴ ቤተክርስቲያን አስተምህሮ ሙሉን ብናየው በ sacrament ጉዳይ ላይ አይጠቅሙም ሳይሆን እንዲሁም እንደ አንዳንድ ጸሐፊዎች second experience ናቸው ይባላል። ከድህነት በኋላ የምንለማመዳቸው ናቸው እንጂ ድነታችን ውስጥ ሚና የላቸውም። ለዛ ነው የመጀመሪያው ቢጫው መጽሐፍ ምንም አይጠቅምም የሚለውን አይነት ነገር የሚያነሳው። አሁን ግን በዛ አይነት መንገድ ሳይሆን ከድህነት በኋላ second experience ናቸው። First experience salvation ነው። በድነት በእምነት የምናገኘው፣ በጸጋ ከምናገኘው ሰው ከዳነ በኋላ በእግዚአብሔር ቤት ውስጥ የሚለማመዳቸው ልምምዶች ናቸው ብለን እናምናለን ለማለት ነው። Thank you.
አሁን ለሁላችንም ጥያቄ የሆነብን ነገር አይጠቅምም ብሎ ከተናገረ ጥምቀትንም የጌታ እራትንም ማለት ነው፣ ምንም ጥቅም አይሰጥም የሚል ቃል አለ፣ ቃል በቃል የተጻፈ። እቺ ናት እኛ ሁላችንም ጥያቄ። አይጠቅምም ብሎ አይ ይጠቅማል የሚል ነገር ካለ፣ ምናልባት updated የተደረገ ነገር ካለም ቢያሳውቁን። ሌላኛው ምናልባት ሌላኛው ፔንቴኮስታል አናቃቸውም። ምናልባት አሁን ይሄ የተጻፈውን ያየነውን እንትን ስለሆነ ማለት፣ ምክንያቱም አንድ ማስረጃ ሲቀርብ ለምሳሌ እኔ አሁን በቤተክርስቲያን በመካነ ኢየሱስ ቤተክርስቲያን እንደማደጌ መጠን የሉተራንን doctrine የሆነ አንድ ሰው ምንድን ነው የሚለውን ነገር ብታይ Luther's work ወይ አንዱ catechism ወይ large አሁን የሙሉ ወንጌልም አንድ ሰው ብድግ ቢያደርግ አይሰጥም የሚል underline ያደርግበታል። እሷን ጥያቄ እንዴት እናድርግ ነው? አሁን ልክ ነህ። ሁላችንም በ five solas ላይ የተመሰረተ ነው። Basement ኣችን faith ነው፣ የሁላችንም ከእምነት የተነሳ ነው እና እምነትን ground ያደረግን አሁን subjective እና objective የሆነው ነገር ነው እኛ መለየት ያቃተን። ምክንያቱም objective የለም ምንም ጥቅም የለውም ብላ አስቀምጧል። Subject ኡ ማን ነው? ኢየሱስ ክርስቶስ ላይ በተነሳው ከዛ በኋላ በሚመጣው እንትን ላይ ጥምቀትና የጌታ እራት ላይ የለም በቃ ምንም ጥቅም የለም ተብሎ ማስረጃ አጣን። እሺ ጥቅም እንደሌለው ማስረጃ አልነገረንም። አለው የሚልም አሁን ታድሷል ያላችሁኝም ከሆነ ጥቅም እንዳለውም ደግሞ ማስረጃ የለውም እና ምን ብለን እንናገር? ምንም በሌለበት ላይ ነው አሁን አይ እኛ እንደዛ አንልም ከተባለ እንቆቅልሽ ይሆንብናል። ያንን ለመናገር ነው። ይቅርታ።
ምናልባት እንትን document ኦቹን በእንትን ላሳይህ ይችላሉ። አሁን እኔ ያለሁበት ቦታ ከቢሮ ውጭ ስለሆንኩ እንጂ every document ኦቹን ላሳይህ ይችላለሁ። በተለይ ይሄ አዲሱ የማስተማሪያ የደህንነት ማስተማሪያ መጽሐፎቻችን ላይ እነኚህ ከ catechism ወይንም እነዚህ ማስተማሪያ መጽሐፎቻችን ላይ በደንብ ይሄ relevant የሆነ ነገር የለም። የምናስተምረው ነገር ውስጥ እኮ ጥቅም የለውም የሚል ነገር የለንም። እኛ አሁን ጥምቀቶችን whatever የጌታ እራትን በተመለከተ ለምን ዓላማ ነው የምናደርገው የሚለው ከ benefit አንጻር ነው የምናስተምረው እንጂ out of benefit የምናስተምረው ነገር የለንም። እንደዛ አይነትም የተቀመጠ ነገር የለም። Material ኦቹን ግን እኔ በ soft copy ም ስላለ ልልክልህ ይችላል። የሚወልደ
Okay። እና ደግሞ አሁን ቅድም አንተም የተናገርከው በምሳሌ ብለሃል። እኔ ኢየሱስ ክርስቶስ ምሳሌ የሚል ነገር አላነበብኩም መጽሐፍ ቅዱስ ላይ። ይህ ስለ እናንተ የሚፈሰው ደሜ ነው ያለው፣ ስለ እናንተ የሚቆረሰው ስጋዬ ነው ያለው። ይህ ምሳሌ የሚል ቃል አላነበብኩም እና እንዴት explain እንደሚደረግ ራሱ እንቆቅልሽ ሆነብኝ። ምሳሌ የሚለው ቃል ይቅርታ።
ተምዬ ቆይ ተምዬ፣ No, ምን መሰለህ አካሄድ ብዬ ነው።
እሺ ፓስተር።
Thank you። መጀመሪያ በሰነዱ ምስክርነት ከተስማማን ወደ አፈታቱ ምሳሌ ነው ወይም literal ነው። ዴቭ ያውቃል ይህንን ፔንቴኮስታል ምን እንደምንል በደንብ discuss ስላደረግን ማለት ነው። ግን እሱ ጥያቄ ካለ እናነሳለን። አሁን በፍቄ ያለውን ተቀበልክ። ለምሳሌ አይጠቅምም የሚለውና ድነት ላይ አይታጣም ምናምን የሚል ሰነዱ ላይ ነበረ። ጠቅላላ ጉባኤ ከ2 ዓመት በፊት በ amendment ነው ሰነዱ ተስተካክሏል። በ amendment ሙሉ ሰነዱ አይደለም። ጠቅላላ ጉባኤ ላይ ጥያቄ የተፈጠረባቸው topic ኦች ጠቅላላ ጉባኤ ላይ I think 2014 ነሐሴ ላይ በነበረው ነበርኩኝ።
ያስማማል።
ጠቅላላ ጉባኤው ላይ በ amendment ውሳኔ ተላልፎበት ማህተም ተደርጎበት ለብቻው ያች የምትስተካከለዋ part ለብቻ ለሁሉም አጥቢያ እንዲሰጥ ተደርጎ ተበትነዋል ነው። ይህንን ተግባባን። Actually እኔ አሁን እኔ እጅ ላይ የለም፣ በቢሮ ስለሚቀመጥ ወይም ፎቶ አድርጌም ቢይዘው የሚነሳ ማሳየት የሚቻል ነገር ስለሆነ ቀላል ነገር ነው። በዛ ይወሰድ። ይህንን ተግባባን አይደል?
ቆይ አብርሽ።
እሺ።
እድል ስጡን እንጂ እንድንናገር፣ ተረኛ እኔ መሰለኝ።
እሺ አክሊል።
Back and forth ባታረጉት ጥሩ ነው። እዚህ ውስጥ ብዙ ወንድሞች አሉ፣ እነ ቤቶች ኪራይ ሁሉም እንዲናገር ማድረጉ መልካም መሰለኝ።
እኔ አንድ ነገር መጽሐፍ ቅዱስን ነው የማምነው። እኔ ሉተር ወይም ሙሉ ወንጌል ብዬ side አልይዝም። መጽሐፍ ቅዱስ የሚለውን ግን የተረዳሁትን ነው የምናገረው ብዬ አስባለሁ። የሆነ የአንድን እንትን doctrine ይዘን መሄድ አንችልም። አንዳንድ ሰዎች በጥሩ ጸጋ ያገለግሉና በአንዳንድ አመለካከታቸው የሆነ ነገር ሊጨምሩ ይችላሉ። ይሄ በፍቅር እየተሸፋፈነን የምንሄደው ነገር ነው ብዬ ነው የማምነው እና እንደኔ እምነት መጽሐፍ ቅዱሴን ሳነብ ጥምቀት በረከት አለው ብዬ አምናለሁ። ለምን? ስርዓቱን በአክብሮ ስንፈጽም ኢየሱስ ራሱ ሲጠመቅ የእግዚአብሔር ቅዱስ መንፈስ በላዩ ላይ ወረደበት፣ ተሞላ። ቅዱስ ቁርባንም በረከት አለው። ለምን? Respect አድርገን ያ የሞተልንን ጌታ ስናስታውስ የሆነ ውስጣችንን የሚነካው ነገር የለም። ሰዎች ሲነኩ አይቻለሁ። ቅዱስ ቁርባን ሲወሰድ በቸልተኝነትና በእንዝላልነት ስንወስድ ግን መንፈስ ቅዱስ respect ኣችንን ነው የሚያየው። ይሄን በደንብ ማወቅ አለብን። ሌላው ንስሐ ስንገባ አንባረክም? ጌታ ሆይ እኔ ኃጢአተኛ ነኝ ማረኝ ብለን ስንል እግዚአብሔር አይባርከንም? አያድሰንም? እኔ ብዙ ሰዎች ሲታደሱ አያለሁ። እንግዲህ የመዳኛ ምክንያት አናደርገው እንጂ በረከት አለው። ማንኛውም የተሰጠን ስርዓት ስናደርገው በህይወታችን የ respection ጉዳይ ነው። አንዳንድ ጴንጤቆስጣል እንትኖች በቃ በልሳን ስለምንናገር ጥምቀትንም ቅዱስ ቁርባንንም እንደ ተራ የምንቆጥር ከሆነ ያለመረዳት ነው። ይሄ የራሳችን እንትን ነው፣ አመለካከት ነው። የአንዳንድ ሰዎች አመለካከት ነው ብዬ ነው የማስበው። Respection ይፈልጋል ጌታ። ስንሰበሰብ ለምሳሌ ቃል ሲነገር እንደው ሲተናገሩ ልባችሁ ተነክቶ አያውቅም? የእግዚአብሔር ቃል አሁንማ ቃሉን በቃ ሸምደደን አውቀናል። ምናልባት ያ ልባችን ኮርቶ ሊሆን ይችላል። አንድ የእግዚአብሔር ቃል ሲመጣ በረሃብ መንፈሳዊ ረሃብ ያለው ሰው በዛ ቃል ሲጽናና ሲነሳ ይታያል። ስለዚህ ቃልም እኮ በረከት አለው። Okay፣ ሰዎች ሲጸልዩልን አንፈወስም? መንፈስ ቅዱስ የተሞላ እኔ በነገሩ እግዚአብሔር ይመስገን በማንም እጅ ተሞልቼ አላውቅም። በሰዎች ፕሮግራም ስካፈል ግን የእግዚአብሔር መንፈስ ይነካኛል። አንድም ሰው እጁን ጭኖብኝ አያውቅም። ቀድሞም ደግሞ ጌታ ራሱ ነው የሞላኝ። ግን ምን ልላችሁ ነው፣ አንዳንዴም ደግሞ ተስፋ ስቆርጥ እንትን ስል በሰዎች አገልግሎት እግዚአብሔር አነሳስቶኛል። I respecting የእጅ መጫን መጥፎ ነው ማለት አይደለም። አንዳንድ ሰዎች እጆቻቸውን ሲጭኑ ሰዎች በመንፈስ ቅዱስ አይሞሉ። ይሄ ምንድን ነው? በረከት አይደለም? ስለዚህ ሌላው ዓለማችንን ለወንጌል የደረሱ ለምሳሌ ምሳሌ የሚሆኑ ቦንኬ ናቸው። የቦንኬ አገልግሎት አሁን የመንፈስ ቅዱስን ኃይል የመግለጥ ነገር አለ። ምናልባት አንዳንዶቻችን አሁን ፔንቴኮስቴ እንባላለን እንጂ እኮ የመንፈስ ቅዱስ ስራ በኛ ውስጥ አይሰራም። አጋንንት አውጡ ብንል አንችልም። ለሰዎች እጅ ጭነን እንዲጸልዩ ድፍረትም የለንም። ሰዎች በመንፈስ ቅዱስ እንዲሞሉም አናረግም። ግን ስማችን ጴንጤቆስጤ ነው። ይሄንንም እናስተውል ወገኖች። እግዚአብሔር በዘመናት አንዳንድ ሰዎችን እያስነሳ ለውጥ ሊያመጣ ይችላል። ሉተር የተወሰነች መገለጥ ነበረችው። It's good salvation። ለምሳሌ ባፕቲስቶች ከዛሬ 40 50 ዓመት በፊት ወንጌልን በዓለም ያዳረሱ እነሱ ናቸው። ግን doctrinally የጠበበ ነገር አላቸው። ግን የደህንነትን ነገር ያውቃሉ። አንድ ሰው ባፕቲስት ስለሆነ አይድንም፣ ይድናል። ግን ምንድነው ጠለቅ ወዳለው እንትን እንዳይገቡ doctrinal እንትናቸው ጨምድዶ ይዟቸዋል። አሁን እኛ የቤተ ክርስቲያን doctrine ከሚለው ውጪ ለመሆን መሰራት አለብን እንጂ ስም ብቻ ይዘን ምን ጥቅም አለ? ስም አለህ ይላል ሞታል። እውነት እንነጋገርና አሁን ጴንጤኮስታል የሚባሉ ቸርቾች በአሁኑ ሰዓት የመንፈስ ቅዱስ ስራ በህይወታቸው እየሰራ ነው ወይ በቤታችን? ይሄን ነው ማየት አለበት። ስሙን መያዝ ብቻ አይደለም። ጌታ ስም አለ ሞታል የሚለው ነገርም አለው በራእይ ላይ። እና እኔ የምረዳው ምንድን ነው፣ መንፈስ ቅዱስ ለህይወታችን ለአገልግሎታችን ወንጌልን በስልጣን እንድንሰብክ ይረዳናል። ይሄንን መከተል አለብን እንጂ የሆነ እኔ ባፕቲስት ነኝ ብዬ የባፕቲስትን doctrine ጠብቤ ይዤ አልይዝም። ነቅለን መውጣት የምንችልበት ነገር ሊኖር ይገባል። መለወጥ አለብን። በመታደስ ራሱ የመንፈስ ቅዱስን ሀሳብ ልናካፍል ያስፈልጋል እንጂ በ doctrine ተጣበን እስርስር ብለን ቁጭ ማለት የለብንም። ስለዚህ ለወንጌል አገልግሎት ፔንቴኮስታል ወይም በመንፈስ ቅዱስ መሞላት ስማችን ሳይሆን በእርግጥ በመንፈስ ቅዱስ በመሞላት ወንጌልን በማሰራጨትና ሌሎችን ሰዎች ለክርስቶስ በመሳብ ያገለግለናል ብዬ አምናለሁ።
Time ግን እንጠቀም። እናንተ ጋር ሌሊት ስለሆነ በቃ to the point ዋና ዋና ሀሳቡ ላይ ብናደርግ ደስ ይለኛል፣ ሁሉም ሰው እንዲናገር። ኪራይ ቤቶች ሰላም በለን።
Thank you፣ ተባረክ።
እሺ፣ ኪራይ ቤቶች ሰላም በለን።
እንዴት ዋላችሁ? እንዴት አመሻችሁ? I think ይሄ የሰው ብዛት ቁጥሩን ሳየው ጭቅጭቅ ያለበት ቤት ሲመስል ነው መሰለኝ ሰው ገባ ገባ ማለት የጀመረው። 11 ሰው ላይ እያለ ነበር የነበርኩት። በጣም እየሰማኋችሁ ነው። እኛ ጋር almost midnight ነው። I think ለትምህርታችን የሚሆን ነገር እያገኘንበት ስለሆነ እኔ ጊዜ ከምወስድ ሰላም ብዬ እንደው ዝም ብዬ ቁጭ ብዬ ብሰማችሁ በጣም ደስ ይለኛል። በእውቀት የሆነ ነገር ሁሉ ያምራል። በእውቀት የሆነ ነገር ሁሉ ማትረፊያ ስለሆነ I think እናንተ ብትቀጥሉ በጣም ደስ ይለኛል። ተባረኩ።
አብርሽ።
ዴቭ ልትናገር ነው?
አንድ ጊዜ ድምፄን ለማሰማት፣ ኪራይ ቤቶች በጣም ጌታ ይባርክ። እንዴት ነህ? ሁሉ ሰላም ነው ወይ? በቃ ተባረክ። ለመስማት ከሆነ እታች ሆነ ብትሰማ ፈቃደኛ ብትሆን ደስ ይለናል። የሚገባ ሰው
አውርጅኝ፣ እታች እሰማለሁ።
የሚገባ
ችግር የለም።
Thank you፣ ተባረክ።
እሺ፣ አሜን። አሜን።
እሺ፣ ልናገር አብርሽ።
እሺ፣ ተመስገን እድል እንስጠውና ወደ ጥያቄው እንገባለን። እሺ ቀጥላል ዴቭ።
አይ፣ PDF ኡ ገጽ 203 ላይ ምንም ጥቅም እንደሌለው የሚገልጠው ማለት ነው። Amendment ኡ ግን አሁን ያላችሁት የለኝም። ይሄንን እናንተ ብታሳዩ ለእናንተ ትልቅ privilege ነው። Amend ተደርጓል ብላችኋል እና amend የተደረገው አለ ወይ? በእጃችሁ የምታሳዩት PDF ነገር አለ ወይ? ወይም ደግሞ ሌላ ጊዜ የምታሳዩ ከሆነ አሁን ከሌለም ያንን ቀጠሮ ብትይዙና ብታሳዩ ወይም post ብታደርጉት፣ amend የተደረገውን post ብታደርጉት። ምክንያቱም ትልቅ issue ነው ይሄ። ምንም እነዚህ sacrament ኦች ጥቅም የለውም ማለት በጣም አደገኛ ትምህርት ነው እና ያ amend ከተደረገ ግን የተሻሻለ ነገር ካለ ግን ተሻሽሏል ብላችኋል እና ያንን ብታሳዩ ማሳየት ብችሉ ትልቅ privilege ነው ለእናንተ ማለት ነው።
እሺ ዴቪ፣ ችግር የለውም። ወይኔ አሁን ማግኘት የምትችል ከሆነ ፓስተር በፌ ያደርጋል። ካልሆነ ግን እኔ document ኡን ያው ቁጥር ስላለኝ WhatsApp አያይዝልሃለሁ፣ attach አደርገዋለሁ። ችግር የለውም። አሁን ተሜ ቅድም ያነሳኸውን ጥያቄ እስኪ በደንብ brief አድርገህ ሂድበት።
Okay፣ ጥያቄ ምንድን ነው? ፔንቴኮስታል ራሱን የቻለ ቴዎሎጂ አለው መሰለኝ። I think ይመስለኛል ከሉተራን እና ከ Reformed theology ራሱን የቻለ ሌላ አይነት ቴዎሎጂ እንዳለው ነው አሁን እየገባኝ ያለው ነው እንትን እንደገባኝ ማለት ነው። እና totally ጥቅም አይሰጥም ብሎ ሲነገር ምንድን ነው evidence የነበረው? Evidence biblical ነው ካልንም biblical evidence የተሰራበትን ቴዎሎጂ፣ ምክንያቱም ያንን ነበር በቃ document ኦችን ራሱ ማየት እንፈልጋለን። ምክንያቱም አሁን ለምሳሌ ፔንቴኮስታል ነው ብዬ አንድ ሰው ሙሉ ወንጌል ነኝ ሲል ፓስተር አብርሽን ወይ ፓስተር በፌን ላላገኛቸው እችላለሁ። የተያዘ የተጨበጠ ማስረጃ እንኳን ሲኖር ማለት ነው። ምክንያቱም ያንን እሱ ለማለት ነው። ሁለተኛ እኛ ከምናወራው ይልቅ አንዳንዴ document ኦች ሲያወሩ ነው ደስ የሚለው፣ personal ያልሆነ እንትን ስለሆነ ማለት interpretation ስለማይሰጠን ማለት ነው። እና document ኦች ቢያወሩ ያችን ለማለት ነው። አሁን ታድሷል ያላችሁንም እሱኛውን በጊዜ ብታሳውቁ፣ ምክንያቱም አሁን ላይ ያለው ነገር አደገኛ እየሆነ እየመጣ ስለሆነ ማለት ነው። አደገኛ አብዛኛው ሰው ሲጠየቅ either ሙሉ ወንጌል እንዲህ ብላለች፣ አይ ኦርቶዶክስ እንዲህ ነው የምታስተምረው፣ ሉተር እንዲህ ነው የሚያስተምረው ይባልና ምን እንደሆነ እንኳን የተያዘ የተጨበጠ የለም። እና አሁን personal experience ነው ለተባለም ነገር ስለሆነ ማለት ነው። I think ይመስለኛል እንትኑ መጣብኝ ቅድሚያ salvation እና justification እና እንትኑ ትንሽ ድብልቅልቅ ያለብኝ Holy Spirit experience ኡ ማለት ነው። እሱኛውንም የሚያጠራ ነገር ቢኖር ብዬ ስላሰብኩ ነው። አይደለም እንኳን sacrament ኡ ይቅርና sacrament ኡ ግልጽ ነው፣ ይሄ የተጻፈ ነገር ስለሆነ ማለት ነው። አይ ይሄንን አስተካክለናል የሚል ነገር ስለመጣ ነው ያችን ለማለት ነው። በጣም አመሰግናለሁ።
Okay ተመስገን ተባረክ። ነገ በዚህ ሰዓት ከዚህ ቀደም ብለን ቅድም በጀመርንበት ማለት ነው ሌሎችም ሰው
ምሳሌ ብሎ ሲናገር እንቆቅልሽ ፈጠረብኝ። የጌታን እራት ምሳሌ ብቻ ስላደረገው ማለት ነው።
አንድ ጊዜ ተሜ አንድ ነገር ልበል። ያንን ስለ ጌታ እራት ያለውን ውይይት በሰፊው እዚህ ቤት ውይይት አድርገዋል። እሱ ራሱን የቻለ issue topic ስለሆነ በዛ ነገር ላይ ወይ ፕሮግራም ይዛችሁ እንደገና ውይይት ማድረግ ይቻላል። አይደለም brother ዳዊት? ብዙ ቀን እዚህ ቤት ውይይት ተደርጓል። ያ አሁን እሷን ብቻ መዘህ ስታወጣ ብዙ በዛ ርዕስ ላይ የሚነጋገሩበት ስላለ ብዬ ነው። እሱ አንድ ራሱን የያዘ topic ርዕስ ስለሆነ ብዬ ነው። እሺ አሁን የያዙትን ቢጨርሱ ጥሩ ነው። ሌላ ቀን ግን ፕሮግራም ይዘን በዛ ነገር ላይ ከዚህ በፊት አድርገዋል በሰፊው፣ ግን እንደገና ማድረግ ይቻላል ለማለት ብዬ ነው። ተባረክ። ሄሉ ጥያቄ ያልተመለሰም ያልሽውን ምንድን ነው እሱ?
አዎ፣ እኔ ጥያቄ የጠየቅኩት ጥያቄ ላይ እንደገና spend አድርጎ ሌላ ጥያቄ ተሰርቶ ነው የዞረው። ስለዚህ ጥያቄ አሁንም ግልጽ ይሁን፣ ፓስተር አብርሽ መመለስ ከቻልክ። እሺ፣ አመሰግናለሁ። የእኔ ጥያቄ አሁንም ድጋሚ እንደገና አነሳለሁ። ምክንያቱም በጣም ብዙ ሰዎች የብዙ ሰዎች ጥያቄ ስለሆነ ነው የምጠይቀው። የእኔ personal ጥያቄ ላይሆን ይችላል፣ ግን እጠይቃለሁ ማለት ነው። ጥያቄ ዴቭ፣ brother ዴቭ boldly ወደ ሉትራን እንዲመጡ እመክራለሁ። በጣምም እደሰታለሁ። እና አብርሽም በነዛ አብርሽም side ም እንደዛው እነሱም እንደዛው የሚል ሀሳብ ነው ያነሳው። So እኔ ጥያቄ የወንጌል ማዕከላዊነት መጽሐፍ ቅዱስ አምስቱ sola ዎች የምንቀበል ስለሆነ፣ ሉተራውያን የምትቀበሉ ስለሆነ አምስቱን sola ዎች፣ ወንጌል አማኝም አምስቱን sola ይቀበላል። መጽሐፍ ቅዱስ ብቻ ስንል ብቸኛ ባለስልጣን ነው የሚል ይመስለኛል። So ያ ከሆነ በጣም boldly በእነሱ sacrament ኦች ላይ ነው እንትን proud ያደረገው brother ዴቭ አስተምሯቸው መሰለኝ። የእኔ ጥያቄ ያነሳሁት okay sacrament ከሆነ sacrament ኡ ላይ ጥያቄ አለን ነው ጥያቄው። መጽሐፍ ቅዱስ ብቻ ባለስልጣን ነው ካልን sacrament ኦቹ ላይ የሚነሱት issue ዎች መጽሐፍ ቅዱሳዊ ሆነው አላገኘኋቸውም። ለምሳሌ በጌታ እራት ላይ ሳይሆን በውሃ ጥምቀት ላይ፣ በህፃናት ጥምቀት ላይ ለምሳሌ ካቶሊኮችም ቢሆን ኦርቶዶክሶች በጥምቀት ስርዓት ጸጋ ሀብት ያልፋል ብለው ያምናሉ። ሚስጥራት ይፈጸማል፣ በዛ ውስጥ ሚስጥራትን ይፈጽማል፣ ጌታ ሚስጥራትን ይፈጽማል ብለው ያምናሉ። በሉተራያን ማብራሪያ ደግሞ የሰማሁት እንግዲህ ማስረጃ ሳሚም የነበረ ይመስለኛል፣ እርግጠኛ ነኝ። ህፃናት ያምናሉ የሚል ትምህርት አለ እና በመጽሐፍ ቅዱስ ህፃናት ያምናሉ የሚለው ጠንካራ የመጽሐፍ ቅዱስ ማስረጃ ሆኖ አላገኘሁትም። ስለዚህ እንዴት ነው ሰዎችን ወደዚህ invite የምታደርገው የሚል ጥያቄ ነው ያለኝ፣ መሰረታዊ ጥያቄ ነው ያለኝ። መጽሐፍ ቅዱስ ብቸኛ ባለስልጣን ነው ካልን ህፃናት ያምናሉ ስንል ህፃናት ያምናሉ የሚል ትምህርት እኔ አላየውም። ህፃናት ያምናሉ የሚሉ የሚያስተምሩ አባቶች እኔ አላየውም፣ ካለ አሳዩኝ። ግን እኔ አሁን አባቶች አለም ጥያቄ መጽሐፍ ቅዱስ ብቸኛ ባለስልጣን ነው ካልን የሚመጡ የመጽሐፍ ቅዱስ ማስረጃዎች እኔ ትክክል ሆነው አላገኘኋቸውም። አንድ ሁለተኛ ሉተራውያንና ፔንቴኮስታል ክርስቶስ ማዕከል ወደሆነበት በእምነት በኩል ስለሚገኝ መዳንን መውረስ የሚታመን ከሆነ ለምንድን ነው ወደዚህ ወደዛ ሰው እንዲመጣ የሚጎተተው? ሁለተኛ ጥያቄ። የመጀመሪያ መሰረታዊ ጥያቄ ግን ይሄ ነው። የመጀመሪያ መሰረታዊ ጥያቄ አሁንም አሰምራሉ፣ shift እንዳታረጉብኝ። ህፃናት ያምናሉ ሲባል የት ነው የሚያምኑት ስንል ስንጠይቅ የመጽሐፍ ቅዱስ ማስረጃ የመጣው ዮሐንስ በእናቱ ማህፀን ዘለለ፣ ማርያም በመጣች ጊዜ መጽሐፍ ቅዱስ ማስረጃ ሆኖ boldly ቀርበዋል። ይሄ መጽሐፍ ቅዱሳዊ አስተምሮን ያረጋግጣል ወይ የሚል ጥያቄ አለኝ እና ወደዚህ ነው ወይ invite እያረከን ያለው የሚል ጥያቄ ነው ያለኝ።
እሺ brother ዳዊት፣ ይህንን ነጥለህ ይህንን ትመልስላታለህ ወይንስ ደግሞ ወደ ሉትራን ሰዎችን የምትጋብዙበትን ምክንያትን ስትናገር በዛ ውስጥ ትመልሰዋለህ?
Yeah፣ መጀመሪያ clear መሆን ያለበት መጽሐፍ ቅዱስ ብቻ ማለት ሌላን አንቀበልም ማለት ነው ወይ? እንደዛ ማለት አይደለም። መጽሐፍ
እኔ ወደዛ አልሄድኩም brother ዴቭ፣ በጣም sorry። አሁን misunderstand እንዳታደርገኝ ተናግሬያለሁ። መጽሐፍ ቅዱስ ብቸኛ ባለስልጣን ነው ብዬ አምናለሁ ብዬ ተናግሬያለሁ። ወደዛ እንዳትወስደኝ።
አንድ ከተጠየቀ በኋላ ዝም ብላችሁ mute አድርጋችሁ መስማት አለባችሁ። አለበለዚያ መወያየት አንችልም። ጥዬ ነው የምወጣው። እንደዛ አይደለም። መጽሐፍ ቅዱስ ብቻ ብለን ስንል ultimate authority ያለው inerrancy ያለው መጽሐፍ ቅዱስ ነው እንጂ ሌሎች ባለስልጣኖች የሉም ማለት አይደለም። Apostolic father ስልጣን አላቸው። ጉባኤያቶች ስልጣን አላቸው። የምንቀበላቸው ጉባኤያቶች ስልጣን አላቸው። የቤተ ክርስቲያን አባቶች እንደየእንትናቸው ስልጣን አላቸው። ያ ማለት ግን infallible ናቸው ማለት አይደለም። Fallible ናቸው። Fallible ናቸው ማለት ደግሞ essential በሆነ doctrine ተሳስተዋል ማለት አይደለም። አንድ አባት essential በሆነ doctrine ከተሳሳተ ይወገዛል። ወይ ትምህርቱ ይወገዛል ወይ excommunicate ይደረጋል። ይሄ በቤተ ክርስቲያን ታሪክ ውስጥ ያለን essential ትምህርትን ተሳስቶ ቤተ ክርስቲያን ውስጥ የሚያስቀምጡት ዝም ብለው የሚያልፉት አባት የለም። ኦሪገን በጣም የታወቀ theologian ነው። የተሳሳታቸው ትምህርቶች ተመርጠው ተወግዟል። ተመርጦ ተነግሯል።
እነ አሪዮስ ተሳስተዋል፣ ከቤተ ክርስቲያን ወጥተዋል። እነ አፖሎናሪስ በኒቅያ ጉባኤ ከአትናቴዎስ ጋር ቆመው ሲሟገቱ የነበሩ ናቸው። ነገር ግን ሲስቱ ከቤተ ክርስቲያን የተወገዱ። Essential በሆነ ነገር ላይ ሰው ከሳተ ይወገዛል ትምህርቱ። ይሄ የተለመደ ነው። በጥምቀትና በጌታ እራት ላይም ከመጀመሪያው ጀምሮ ሲከራከሯቸው እነ ጀስቲን ማርቲን፣ እነ ኢራኔስ፣ እነ ሲፕሪያን፣ እነ ኦሪገን እነ ማጋ ነበር ሲሟገቱ የነበረው። በጣም ብዙ ማስረጃዎች ያለ የቤተ ክርስቲያን ትምህርት ማለት ነው። ስለዚህ ምንድን ነው መጽሐፍ ቅዱስ ብቻ ማለት ሌሎቹ ስልጣን የላቸውም ማለት አይደለም። Ultimate authority የ Bible ነው። የመጨረሻው ስልጣን የመጽሐፍ ቅዱስ ነው እንጂ ሌሎች ስልጣኖች የሉም ማለት አይደለም። ይሄ በመጀመሪያ መሰመር አለበት። እነ ሉተር መጽሐፍ ቅዱስ ብቻ ብለው ሲወጡ ሌሎች authority ዎችን reject አላደረጉም። ሌሎችን tradition ን፣ ሌሎች ነገሮችን apostolic father፣ የቤተ ክርስቲያን አባቶችን፣ ጉባኤቶችን አንመለከትም፣ እነሱ ምንም አያገባቸውም አላሉም፣ አላገለሉም። ያንን ተቀብለው አጽድቀዋል። መጽሐፍ ቅዱስ ብቻ ማለት የመጨረሻ authority ማለት ነው። ስለ ህፃናቶች ግን በምንመጣበት ሰዓት የህፃናት ጉዳይ ከመጀመሪያው ጀምሮ አንድ የለጠፍኩት አለ፣ የፖሊካርፕ። ፖሊካርፕ እኔ አይደለሁም የለጠፍኩት፣ የእኔ ሀሳብ አይደለም፣ የ scholar ኦች ሀሳብ ነው። ይሄ አንግሊካን ህፃናት baptism የሚያጠምቁ፣ ሉተራን እንዳለ በሙሉ scholar ኦች በሙሉ ተሰብስበው የጻፉት ባለ ሶስት ደረጃ ገልጽ ነው። እዛ ላይ ያቀረቡት document ምንድን ነው? Ancient Christian literature ጽሁፉን ያቀረቡት በ ancient Christian የነበረው literature ኡ ያ ጽሁፍ የሚለው አንድ ሰው ክርስቶስን ወደ ማገልገል የሚመጣው ከተጠመቀ በኋላ ነው ነው የሚለው ያ literature ማለት ነው። የ ancient Christian literature baptismal literature ኡ ማለት ነው። የዳዊት ሀሳብ ሳይሆን ያኛው scholastic ሀሳብ ነው። በጣም ብዙ scholar ኦች ተሰብስበው ነው የጻፉት በዛ ጉዳይ ላይ ማለት ነው። ፖሊካርፕ 86 ዓመት ሙሉ ያገለገልኩት ብሎ ሲል ማገልገል የሚችለው ሰው ከተጠመቀ በኋላ ነው ይላል ancient baptismal literature ላይ በጥንቷ ቤተክርስቲያን። ከዛ የተነሳ ነው ፖሊካርፕን ያመጣሁት ማለት ነው። የቤተ ክርስቲያን የተለመደ ነው። እንደገና ደግሞ ኢራኔስን በምናይበት ሰዓት በ Against Heresies Book 2 ከ22 ላይ ህፃናቶች እንደተወለዱ መጠመቅ አለባቸው። ይሄ እንግዲህ second century ሰው ነው። ተመሳሳይ ኦሪገን፣ ሲፕሪያን በካርቴጁ ጉባኤ 66 ጳጳሳት የተገኙበት የካርቴጁ ጉባኤ ማንም ሰው ከጥምቀትና ከአምላክ ጸጋ ማገድ የለብንም፣ በተለይ ህፃናትን አዲስ የተወለዱትን ብሎ ተጽፏል። Canon ተጽፏል፣ ጸድቋል። ኦሪገን በሮሜ 5:9 ላይ የህፃናትን ጥምቀት በ tradition ከ apostolic ተቀብለናል ይላል። እንደገና ኦሪገን also በሉቃስ 14 homily ው ላይ ምን ብሎ ጽፏል? ጨቅላ ህፃናት ለኃጢአት ይቅርታ ይጠመቃሉ ብሎ ጽፏል። ጨቅላ ህፃናት። ሲፕሪያን የህፃናትን ጥምቀት አስመልክቶ ለጻፈው ለኤጲስቆጶስ ለሆነው ጓደኛው፣ መናፍቅ ለሆነው ጓደኛው ምን ብሎ በተገረዙ እንደነበሩት ልክ እንደ አይሁዳውያን ማለት ነው፣ እስከ ስምንተኛው ቀን አንድ ህፃን ከተወለደ በኋላ እስከ ስምንተኛው ቀን ድረስ እንጠብቅን ብለው ሲጠይቁት ምን ብሎ መለሰ? ህፃኑ እንደተወለደ መጠመቅ አለበት ብሎ ነው የጻፈው። ኦግስቲን፣ በጣም ብዙ አባቶች ከጉባኤ የቤተ ክርስቲያን ትምህርትን ወጥ የሆነ consensus አለ። እስከ reformer ኦቻችን እስከነ ሉተር ድረስ ወጥ የሆነ consensus አለ በጥምቀት ዙሪያ ማለት ነው። ሌላው ሶስተኛው ህፃናቶች ያምናሉ ብላችሁ ትላላችሁ። ህፃናት እንዴት ያምናሉ? Okay፣ እምነት ምንድን ነው? እምነት ስጦታ ነው። እምነት የሰውየውን ብቃት የሚጠይቅ አይደለም። እምነት የሰውየውን ችሎታ የሚጠይቅ አይደለም። ስጦታ ማለት ከተቀባዩ ምንም ያልሆነ ማለት ነው። ስጦታ፣ አንድ ነገር ስጦታ ማለት ከተቀባዩ ምንም ነገር ሳይጠበቅ ማለት ነው። የሚሰጠው፣ የሚቆጠርለት፣ የሚደረግለት ነው። በቆሮንቶስ 4:7 ላይ ሁሉን ነገር እንደ ተቀብላችኋል፣ ምን ያልተቀበላችሁት ነገር አለ? ከራሳችሁ እንደሆነ ለምን boast ታደርጋላችሁ ብሎ ነው የጻፈላቸው። ሁሉን ነገር ተቀብለን ነው። Monergism ነው የምናምነው። በድህነት ዙሪያ ፕሮቴስታንቱ synergism ሳይሆን monergism ነው የምናምነው። ሁሉ ነገር የሆነልን የተደረገልን ማለት ነው። Okay፣ እምነት ስጦታ ከሆነ ይሄ ስጦታው አዋቂን መርጦ መርጦ ነው ወይ የሚሰጠው? ለህፃናት መስጠት እግዚአብሔር አይችልም ወይ? ይሄ ጥያቄ መቀመጥ አለበት። እግዚአብሔር እምነትን ሲሰጥ አዋቂ እየመረጠ፣ የደረሰ የበቃን እየመረጠ ነው ወይ የሚሰጠው? ለህፃናት ስጦታው ሊሰጣቸው አይችልም ወይ?
እግዚአብሔር እምነትን ሊፈጥርላቸው አይችልም ወይ? ይህንን ሊያደርግ አይችልም ወይ የሚለው ነገር መጠየቅ ያለበት ነው። እንደገና ህፃናትስ ከዚህ ጸጋ ለምንድን ነው እንዲጓደሉ የምናደርገው? ህፃናቶች በጥምቀት ጸጋን ሰው መካፈል ከቻለ፣ በእነዚህ sacrament ኦች፣ በ holy sacrament ኦች ሰዎች ጸጋን መካፈል ከቻለ፣ ህፃናቶች ከዚህ ጸጋ እንዳይካፈሉ ለምንድን ነው የምናግዳቸው? ለምንድን ነው የምንከለክላቸው? ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው አለ ኢየሱስ። ማን ነው እየከለከላቸው ያለው? አጥማቂዎቹ ናቸው ህፃናትን የሚያጠምቁት ነው እየከለከሉ ያሉት ወይስ ህፃናትን አታጠምቁ እያሉ ያሉት ናቸው እየከለከሉ ያሉት? አትከልክሏቸው ነው ኢየሱስ ያለው። እንዴት ነው የሚመጣው ሰው ወደ ኢየሱስ? በምንድን ነው የሚመጣው? ምክንያቱም እነዚህ means of grace ኦች ከክርስቶስ ጋር ምን የምንሆንበት ነው፣ አንድ የምንሆንበት፣ ክርስቶስን የምንለብስበት ነው። ስለዚህ አናጠምቅም ህፃናቶችን ስንል ምን እያደረግናቸው? እየከለከልናቸው ነው። ማን ነው እየከለከለ ያለው የሚለው መሰመር አለበት። እምነት ደግሞ ስጦታ መሆኑ መሰመር አለበት። የሰውየው ችሎታ፣ ብቃት፣ ደረጃው ተለክቶ አይደለም፣ ስጦታ ነው። Just እግዚአብሔር የሚሰጠው ነው። ይህንን ነው የምንለው ማለት ነው። አንደኛ holy መጽሐፍ ቅዱስ ብቻ ብለን ስንል ሌሎችን አንቀበልም ማለት አይደለም። ሌላ ባለስልጣን የለም ማለት አይደለም። Apostolic Father ከ holy ከመጽሐፍ ቅዱስ ብቻ ቀጥሎ ከፍተኛ ስልጣን አላቸው። Apostolic Father ኦች ቀጥታ የሐዋርያቶቹ ደቀ መዝሙር ናቸው። ሶስተኛ ደረጃ ላይ ጉባኤቶች ከፍተኛ ስልጣን አለ። በደረጃ ያላቸው በፕሮቴስታንት መጽሐፍ ቅዱስ ብቻ አንደኛ ነው። ከዛ ቀጥሎ Apostolic Father ነው። ከዛ ጉባኤያቶች ናቸው። ጉባኤቶች ከዛ በኋላ ነው የቤተ ክርስቲያን አባቶች ጽሁፎቹን በአራተኛ ደረጃ የምናየው ማለት ነው። ደረጃ ተቀምጧል ለእያንዳንዱ ማለት ነው። ይሄ መታወቅ አለበት።
እሺ።
ስለዚህ ዴቭ
አንድ ጊዜ
ሀሳብ አለኝ እኔ
አንድ
ጥያቄ
በዴቭ ላይ።
ችል እንደሆን
Sorry ከፈቀድሽልኝ።
ቆይ አንድ ጊዜ።
ጥያቄ መጠየቅ እችል እንደሆነ sorry።
Okay, go ahead። ጥያቄ ነው የምትችሉት አሁን በተናገረው ላይ።
ምናልባት
እኔም አንድ ጥያቄ ላቅርብና brother ዳዊት አሁን ካብራራው ነገር ጠቅላላ በአባቶች ያለውን ማስረጃ በደንብ አድርገን ያቀረብከው ስለ ሕፃናት ጥምቀት፣ ግን መጽሐፍ ቅዱሳዊ የሆነውን ማስረጃ ደግሞ ታስቀምጥላቸዋለህ። ምክንያቱም እታች ሰዎች እየጻፉ በአባቶች ዘንድ ያለውን ማስረጃ በደንብ ነው ያብራራከው። በመጽሐፍ ቅዱስ ደግሞ የምታስደግፈውን የእግዚአብሔርን ቃል ስለ ሕፃናት ጥምቀት እሱን ትነግራቸዋለህ። እሺ ፓስተር ይቀጥል ጥያቄ ግን
አንዱ አንቺ ያነሳሽው ጥያቄ ነበር። Church Fathers evidence በጣም ነው ጥሩ አድርጎ አስቀምጠዋል። እሱን እንዲሁ biblical ground እንዲኖረው ቢያደርገው ለማለት ነው አንደኛ። ሁለተኛ ነገር ደግሞ እሱ synergism ን አናምንም እኛ monergism ን ነው የምናምነው የሚል፣ በተለይ እምነትን እንደ ስጦታ ብቻ አድርጎ ሲሰጥ እኔ የቱ ጋ ነው human responsibilities and accountability የቱ ጋ ነው ያለው? ሁሉ ነገር እግዚአብሔር ከሰጠን በምንድን ነው እግዚአብሔር ሰውን የሚጠይቀው? ራሱ ተጠያቂው እግዚአብሔር አይሆንም ወይ የሚል ጥያቄ ያለኝ እዛ ላይም እንዱ brief ቢያደርግ።
Okay, thank you ሄሉ፣ ጥያቄሽን አጠር አድርገሽ አስቀምጪ። አጠቃሉን።
እሺ፣ የእኔም ጥያቄ የሁለታችሁ ጥያቄ እንደ ጥያቄ ይወሰድልኝ። ሶስተኛ ጥያቄ፣ እንደዛ ከሆነ ሰዎች እንዲያምኑ ለምንድን ነው ወንጌል የምንሰራው? በቃ የውሃ ስርዓትና የጥምቀት ስርዓትን ብቻ አዘጋጅተን ሰዎች እየተጠመቁ ወደ መዳን እንዲመጡ ለምን አላደረግንም? እምነት የሰው ድርሻም ጭምር ካልሆነ ኢየሱስ የሰበከውም እመኑ ብሎ ወንጌልን ነግሯቸዋል። ዮሐንስ ወንጌል ምዕራፍ 6 ላይ፣ ሮሜ 6 ላይ ደግሞ በጥምቀት ጉዳይ ላይ መተባበርን እንደሆነ በደንብ matured ላደረጉ ሰዎች የተጻፈ መልእክት እንደሆነ ያሳያል። እና እሱንስ እንዴት ነው የምትፈታው?
እሺ ሌላ አንድ ላይ እንዲመልሰው።
አብሮ አንድ ጥያቄ ይመልስልኝ። ይቅርታ አብሮ ስለሚመልሰው ነው።
Okay ቀጥል።
አብሮ አንድ ጥያቄ መልስልኝ። እሱ ምንድን ነው? ለምሳሌ ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ሲል ኑ አምጡና አጥምቋቸው የሚል ለምን ጥምቀት የሚቀድመው ነገር አለ። ያመነ የተጠመቀ ነው የሚለው። በዛ ላይ ኢትዮጵያዊ ጃንደረባ ሲጠመቅ ምን አለው? እንዳልጠመቅ የሚከለክለኝ ምን አለ ሲል በፍጹም ልብ አምነሃል ወይ አለው። አዎ አምኛለሁ ሲል ነው ተጠመቅ የተባለው። ስለዚህ ህፃናትን ወደ እኔ ይመጡ ዘንድ ሲባል ጥምቀትን ምን አመጣው እዛ ነው። መጀመሪያ ሲጀመር ጥምቀትን ለማንሳት ሰው ማመን አለበት። ካለበዛ ጥምቀቱ ጥምቀት አይባልም ተብሎም አይጠራም። ሲጀመር ጥምቀት ተብሎም አይጠራም።
እሺ።
ስለዚህ ከመጽሐፍ ቅዱስ አሁንም ወደ አባቶች ወደ ምናምን ሳትሄድ እስካሁን የተጠየቀውን ከመጽሐፍ ቅዱስ ስለ ህፃናት ጥምቀትም ህፃናት ሳያምኑ ሰው ሳያምን ይጠመቃል የሚለውንም ወይም ደግሞ እምነት ይፈጥርላቸዋል የሚለውን በጥምቀት ከመጽሐፍ ቅዱስ አሁንም እላለሁ ከመጽሐፍ ቅዱስ መልስልን።
በዚህ ላይ እኔም ተጨማሪ ጥያቄ አለኝ።
ችግር የለም። እሺ Thank you።
ጌታ ኢየሱስ ክርስቶስ
ጥያቄ ነው፣ ጥያቄ ነው። ተመሳሳይ ጥያቄ ስለሆነ ነው።
ኧረ ጥያቄ በዛበት። Sorry።
አይ፣ ተመሳሳይ ጥያቄ ስለሆነ ነው። ያው አንድ ሁለት ከሁለት ጥያቄ አልወጣም ሁሉ፣ ለዛ ነው። አለ እንዴ ጥያቄ ሳሚ?
Okay፣ ተጨማሪ አለኝ በኋላ እሱ
No, አይ፣ okay፣ በኋላ በኋላ። እሺ፣ በቃ ብዙ ጥያቄ ስለሆነ የሄሉንና የበፌን ብቻ ይመልስና ሌላውን ቀስ እያለ
እሺ። እሺ ዴቭ ቀጥል። Thank you።
መልካም፣ እግዚአብሔር ይባረክ። ደግነቱ እኔ ከሁለት ጥያቄ በኋላ ስለምረሳ ችግር የለውም። Okay፣ የፓስተር መሰለኝ አንድ ጥያቄ ከመጽሐፍ ቅዱስ ብታስደግፍልን፣ ህፃናቶች እንደተጠመቁ የሚያሳይ ከመጽሐፍ ቅዱስ ብታስደግፍልን የሚል ጥያቄ፣ ወሳኝ ጥያቄ ተጠይቋል። ልክ ነኝ አይደለ?
Yes፣ አዎ፣ ልክ ነው።
ጥሩ፣ በጣም ቆንጆ ጥያቄ። በደንብ ስሙኝ። ህፃናቶች እንደተጠመቁ ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 2 ከ1 ጀምሮ ያነበዋለሁ። ወንድሞች ሆይ፣ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ፣ ይሄ ነገር ጽሁፉ በጣም አነሰብኝ። ከደመና በታች ነበሩ፣ ሁሉም በባህሩ መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ፣ ሁሉን ያንን መንፈሳዊ መብል በሉ ብሎ ይናገራል። እዚህ ቦታ ላይ ሁሉም ምን አሉ? በደመናና በባህር ተጠመቁ። ሁሉ የሚለው ላይ ህፃናቶች አሉ። እንዴት ብሎ የሚከራከረኝ ካለ ዘጸአት 12 ላይ በግልጽ ተጽፏል። ከተሻገሩት ውስጥ መካከል ህፃናቶች እንዳሉ በግልጽ ተጽፏል። ዘጸአት 12 37 አካባቢ መሰለኝ። ስለዚህ እዚህ ውስጥ ይሄ የብሉይ ኪዳኑ የሚደረገው ግርዘትን ብንመለከት፣ ይሄንን ጥምቀት ብንመለከት ለአዲስ ኪዳኑ ጥላ ነው። እዚህ ውስጥ ህፃናቶች አብረው ይተባበሩ ዘንድ፣ ሙሴን ይተባበሩ ዘንድ ምን ብለዋል? ተጠምቀዋል። እዚህ ውስጥ ህፃናቶች አሉ፣ ተጠምቀዋል። ግርዘትንም በምንመለከትበት ሰዓት የ8 ቀን ልጅ ይገረዝ ነበረ። ያ ግርዘት ታዲያ ምንድን ነው ብላችሁ ስትሉ ጀስቲን ማርቲን የጻፈው አለ። ምን ብሎ? ጥምቀት አለ የአዲስ ኪዳን ግርዘት ነው ብሏል። ጥምቀት የአዲስ ኪዳኑ ግርዘት ነው ብሎ ጽፏል ጀስቲን ማርቲን። ስለዚህ ህፃናቶች አንደኛ ወደ covenant ኡ ይገቡ ዘንድ ይገረዙ ነበረ። ከግብፅ የወጡት በሙሉ ደግሞ ህፃናቶችንም ጭምር በባህር ምን ብለው ነበረ? ሙሴን ይተባበሩ ዘንድ ተጠምቀው ነበረ። ይሄ ህፃናቶች የሉም የሚል ካለ ዘጸአት ላይ ሄደን እናያለን፣ ህፃናቶች እንዳሉ ማለት ነው። ሌላኛው ምንድን ነበረ? ይኸውላችሁ እንዳልኩት ነው። ከአንድ ጥያቄ በኋላ ረሳዋለሁ።
እኔ human responsibility in faith የጠየቅኩህን መልስልን። ምናልባት አንተ monergism ም ስለምታምን accountability ው የማን ይሆናል? ሰውየው የተሰጠውን ኃላፊነት አልወጣ ካለ ስጦታው የእግዚአብሔር ብቻ ነው ብለህ ስላነሳኸው ነው።
ፓስተር፣ አንተ synergism ነው እንደ የምታምነው? ማለት በፕሮቴስታንቱ synergism አይታመንም እና ድነት የእግዚአብሔር ስጦታ እንደሆነ ነው የምናምነው። Sola gratia ብለን ስንል እኮ ነፃ ስጦታ ነው። Sola
Yes፣ ገብቶኛል እኮ፣ ገብቶኛል። ያነሳኸውን ሀሳብ በጣም basic ም ስለሆነ ነው። ሁሉን ስጦታ ከሆነ how be human accountable የሚለውን እንድታነሳ ነው። ምክንያቱም እምነት ስጦታ ስለሆነ የሰው ሚና የለውም ብለህ ነው የምታምነው። ህፃናት ማወቅ የለባቸውም፣ መረዳት የለባቸውም የሚለውን ነገር እንድታነሳ ፈልጌ ነው።
Yeah፣ ቅድም እንዳልኩት ነው። ሙት ምንም contribute ማድረግ አይችልም። በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። ይሄንን የሉተራንም confession የ Reformed ም confession በደንብ ያስቀምጠዋል። ሙት ማለት ለሰማያዊው ነገር፣ በጎ ለሆነው ነገር፣ ለእግዚአብሔር ለሆነው ነገር ምንም respond ማድረግ የማይችል፣ በውድቀት ምክንያት ሰው የሆነው እንደዛ ነው። ሙት ነው። ምንም respond ማድረግ የማይችል ለበጎ ለመልካም ለሆነው ነገር። ክፉ የሆነ ፍቃድ የለውም ማለት አይደለም። በሮሜ 7 መሰረት መልካሙን የማድረግ ሳይሆን ክፉን የማድረግ ፍቃድ አለኝ ይላል። ክፉን የማድረግ አለው። ነገር ግን መልካሙን የማድረግ፣ የእግዚአብሔር የሆነውን ነገር ለማድረግ ሰው ሙት ሆኗል ለእግዚአብሔር ለሆነው ነገር።
Okay፣ ሙት ለሆነው ሰው ታዲያ ምንድን ነው የሚያስፈልገው? ስጦታ ብቻ ነው የሚያስፈልገው። የሚቆጠርለት ነገር ብቻ ነው የሚያስፈልገው። ኢየሱስ ዮሐንስ ወንጌል ምዕራፍ 5 ላይ ምን አለ? ሙታን የእግዚአብሔርን ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው፣ የሚሰሙትም በሕይወት ይኖራሉ አለ። ለሙታን ሕይወትን የሚሰጠው እሱ ሕይወትን ሰጥቷቸው በሕይወት አኖራቸው ማለት ነው። ስለዚህ ምንድን ነው እምነትን በምናይበት ሰዓት sola gratia፣ ያ ነፃ የሆነውን ድነት በእምነት መቀበያ እጅ ነው። ያንን sola gratia የሆነውን ድነት የምንቀበልበት እጅ፣ የእኛ የምናደርግበት እጅ እምነት ይባላል። ያንንም እምነት በውስጣችን የሚፈጥረው ማን ነው? ራሱ እግዚአብሔር ነው። ምክንያቱም ሙት ለሰማያዊው ነገር ምንም አይነት respond ማድረግ ስለማይችል ስጦታ ነው። እምነትም ራሱ ተሰጥቶን ነው። ድነቱም በሙሉ ተሰጥቶን ነው። ጽድቅም ተቆጥሮልን ነው። ይሄ የመጀመሪያው justification by faith alone ብለን የምንለው ተቆጥሮልን ነው፣ ተሰጥቶን ነው። Monergism የሆነ ነገር ነው። Synergism የሚጠይቀው ከዛ በኋላ ነው። Justify ከሆንም በኋላ ከዛ በኋላ ምን እንላለን? እንተባበራለን። በጥምቀት ምን እንላለን? ከክርስቶስ ጋር አንድ እንሆናለን። Synergism ይጠይቃል፣ መተባበርን ይጠይቃል። ከዛ በኋላ በ sanctification ም እንደዛው synergism collaborate የማድረግ፣ ከእሱ ጋር የመተባበር፣ እሺ የማለትን ነገር ይጠይቃል። የመጀመሪያውን ግን justify ለመሆን ግን ስጦታ ብቻ ነው። Monergism ብቻ ነው በእኛ ህይወት የተፈጸመው ማለት ነው። ከእርሱ የሆነ ነገር ነው ወደኛ የተቆጠረው። ይህንን ደግሞ ስናይ ለእኛ ለአዋቂዎቹ ያ ስጦታው ከተሰጠን፣ ሙት ለሆንነው ስጦታው ከተሰጠን፣ how come ለህፃናቶች እንዴት ነው የማይሰጠው? እግዚአብሔር እየለየ ነው ወይ የሚሰጠው? ለህፃናቶችም ለእኛም ስጦታው ይሰጣል ብለን ነው የምናምነው። ያንን ስጦታ ሰጥቶ በውስጣቸው ከዛ ጸጋ ተካፋይ እንዲሆኑ ያደርጋቸዋል። Clean እንዲሆኑ። ምክንያቱም ህፃናቶች ከሚያምኑ ቤተሰብ ውጭ ያሉ ህፃናቶች unclean ናቸው በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 14 መሰረት። ነገር ግን ምንድን ነው የሚሆኑት? በሚጠመቁበት ሰዓት clean ይሆናሉ፣ ጸጋውን ይካፈላሉ፣ የመንፈስ ቅዱስን ስጦታ ይካፈላሉ። ከክርስቶስ ጋር በዛ በኩል በጥምቀት በኩል ማግኘት የሚገባቸውን ሁሉ ያገኛሉ ብለን እናምናለን። ያ ስጦታ ነው ለህፃናቶች። ይህንን በመዝሙርም ቅድም ቤልም የጠየቀው አለ። ከዚህ በፊትም ብዙ ጊዜ አንስተነዋል። መዝሙር 22 ላይ ቁጥር 9ና 10 ላይ፣ መዝሙር 76 ላይ ከዚህ በፊት ጠቅሰነዋል። እምነትን በአንተ እንዳምን አደረከኝ ብሏል መዝሙረኛው። በእናቴ ጡት ሳለው በአንተ እንዳምን አደረከኝ፣ you made me ነው የሚለው። አንተ አደረከኝ፣ እሱ ነው ያደረገው። በየት ሳለ? በእናቴ ጡት ሳለው ብሎ ነው ያለው መዝሙረኛው። በእናት ጡት ሳለ በእርሱ እንዲያምን እንዲታመን ያደረገው ማን ነው? አድራጊ አለው። አድራጊው ማን ነው? ራሱ እግዚአብሔር ነው። ይህንን ያደርጋል ብለን ነው የምናምነው። ሰው በእናቱ ጡት ሳለ እግዚአብሔር በሕፃኑ በእሱ እንዲታመን ማድረግ ይችላል። ስጦታ ስለሆነ ማለት ነው። ከሕፃኑ ሳይሆን ወይም ደግሞ ሕፃኑ የማሰብ የማገናዘብ ችሎታ ላይ ስለደረሰ ሳይሆን እግዚአብሔር ስለፈቀደና ስለወደደ ያንን ስጦታ ለሕፃኑም ይሰጣል። ለእኛም ወዶና ፈቅዶ እንደሰጠን ማለት ነው።
Okay፣ ካልሰሙስ እንዴት ያምናሉ?
ምናልባት
ቤሊ አንዴ ለፓስተር በፌ ማቀርበው
ካልሰሙስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ የሚለው
በቃ እሱኑ ለማንሳት ነው። እኔም የሮሜ ምዕራፍ 10ን እንዴት ነው የሚያየው ለማለት ነው።
የኔም ጥያቄ የኔም ጥያቄ አንድ ላይ ዴቭ ላስታውስ፣ ሮሜ 6 ማነው ሮሜ 6 ላይ ስለ ጥምቀት የተነሳ ሀሳብ አለ። ያንን ህፃናት የሆኑ ሰዎች የሚፈጽሙት እንዳልሆነ በግልጽ ሮሜ 6 ላይ አስቀምጦልናል። So ያመነ ነው የሚጠመቀው የሚለው ሀሳብ እምነት ከእግዚአብሔር የሚሰጥ ሀብትም ቢሆን ከሰው ልጅ የሚሰጥ ምላሽ እንደሆነ ደህንነት መጽሐፍ ቅዱስ ግልጽ አድርጎ አስቀምጦልናል። ስለዚህ ዮሐንስ ወንጌል ምዕራፍ 3 ላይ ራሱ በእርሱ የሚያምን ብሎ እምነት የሰው ምላሽ እንዳለበትም ያስተምራል። የሮሜ ጸሐፊዎችም በግልጽ አስቀምጠውልናል። በእምነት በኩል ድህነታችን እንደሚጸና ይናገራል። የእግዚአብሔር ስጦታም ቢሆን የሰው ምላሽ እንዳለበት መጽሐፍ ቅዱሳችን ይናገራል። ይህንን መጽሐፍ ቅዱሳዊ ማስረጃ አድርገህ ንገረኝ።
አንዴ ሄሉዬ ይቅርታ፣ absolute necessary ነው ጥምቀት እያለን አይደለም brother ዴቭ በሚመልሰው ማለት ነው። ሌላ ጥያቄ መልሼ ለፓስተር በፌ ማቀርብለት ጥያቄውን ወደ ራሱ ሳዞሮ ማለት ነው። አንተ ምናልባት አባት ልትሆን ትችላለህ። ያንተ ልጆች ምንድን ነው የሚባሉት? ከመጠመቃቸው በፊት ያመኑ ናቸው ያላመኑ ናቸው? ህፃናትን ጨምሮ ማለት ነው።
ከመጽሐፍ ቅዱስ መልስ ወዳጄ፣ ከመጽሐፍ ቅዱስ፣ ከመጽሐፍ ቅዱስ።
በጌታ ናቸው። ቤቢ እረፍ፣ አንተ አትረብሽ፣ ስሜት ጥሩ አይደለም ድሮ እና እሱንም ጥያቄ እንድትመልስልኝ ጥያቄ እሺ።
ቆይ ቆይ አንድ ጊዜ ቤል መሀል አትግባ።
እና እሱንም ጥያቄ የአንተ ልጆች personally ማለት ነው በአካል በጉልበት ከእግዚአብሔር ስጦታ ነኝ ያልካቸው ልጆች ስትቀበል ስትወልድ አማኝ ናቸው አላማኝ ናቸው በጌታ ናቸው ወይስ ምንድን ናቸው? እሱንም እንድትመልስልኝ እፈልጋለሁ። ጥያቄውን ወደ ራስህ ሳዞረው ማለት ነው። Brother ዴቭ ተመለስና አንተ ስለተጠየቅ ወደ አንተ ምላሽ እሄዳለሁ።
እኔ በአጭሩ ልንገርህ፣ ምንም እነሱ እኮ neutral ናቸው። ራሳቸው የሚወስኑት እንጂ በእኔ በመወለዳቸው የሚወስኑት አይደለም የሚሆነው።
ስለዚህ ክርስቲያን አይደሉም።
ክርስትና እነሱ ወስነው የሚያገኙት እንጂ ከኔ በመወለድ የሚያመጡት አይደለም። በግል
Okay፣ እንዲህ በ original sin ታምናለህ ወይ guiltiness of sin በሚለው ታምናለህ?
Sin ማ original እኮ።
ቆይ ቆይ አይ ቆይ ተሜ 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 ቆይ፣ back and forth አይሁን።
So ስለዚህ ነፃ ናቸው ካልክ ደግሞ አሁንም ጥያቄ ወደ ራስ ይዞራል ማለት ነው። እሺ፣ አቤት አብርሽ፣ እሺ አቤት ይቀጥል። እሺ።
ጥሩ ጥሩ discussion ስለሆነ የመጣ ነው። Back and forth አይሁን። ቤሊም እድል ሲሰጥ ተናገር። ሁለተኛ በውርስ ኃጢአት እኮ አንተም ሉትራን ከሆንክ አታምንም። እንደውም እኛ እናምናለን፣ አንተ አታምንም። ስለዚህ አንዳንዴ ለጥያቄ ብቻ የምንፈልገውን አናንሳ። Real የምናምንበትን doctrine ኣችን የሆነውን እናንሳ ስንጠይቅ ማለት ነው። ቀጥሉ።
አብርሽ እዚህ ጋር እንትን ብለሃል፣ misquote አድርገናል።
በቃ
በውርስ ኃጢአት በ sinful nature እና guiltiness በደንብ ነው የምናምነው። Confession ኣችን Augsburg Confession article 2 ላይ በደንብ ተጽፏል።
አይ ባለፈው እንደዛ ስላልከን እኮ ነው ዴቪ።
ያንንማ ካላመንን ህፃናቶችን ለኃጢአት ስርየት ታዲያ ለምንድን ነው የምናጠምቀው?
አላለም፣ እንደዛ አላለም። ዴቪዬ ግን ይቅርታ አድርግልኝና አብርሽ ይቅርታ አድርግልኝና አንድ ነገር ብቻ ነው ልበልና ምናልባት ለዴቫ ማለት ነው።
እሺ ካላለ ችግር የለውም።
እኔ አሁን ቅድም church fathers ስታነሳ ነበር እና እኔ ብዙ ጊዜ አሁን የ church fathers ን infallible አይደሉም። ቅድም of course አንተን ብለኸዋል። ግን ለምሳሌ አሁን እምነት respond ይፈልጋል ብለው አስቀምጠዋል። ለምሳሌ ጀስቲን ማርቲን First Apology ላይ እና ኦሪገን Against ምን ላይ ነው ይሄ book 3 ላይ chapter 1 ላይ የኢየሩሳሌሙ ሴዌል እነ ጆን ክሪሶስቶም እነዚህ ሁሉ እምነት require የሚያደርገው respond require ያደርጋል ብለው አስተምሯል። እኚሁ ደግሞ አባቶች ደግሞ infant baptism ላይ ደግሞ ለምሳሌ Augustine of Hippo ቅድም እንዳልከው ኦሪገንም እንደዚሁ እና አባቶች ጋር ራሱ የትምህርት difference የለም። እሱንስ consider አድርጋችሁታል ወይ? አሁን አንደኛውን አባት ተቀብለህ አንደኛውን reject ታደርጋለህ ወይ? አሁን መጽሐፍ ቅዱሱን እምነት respond ይፈልጋል ብለው ሲሉ መጽሐፍ ቅዱሳዊ ነው። ከዛ አንዳንድ አባቶች ደግሞ ተነስተው አይ ለልጆች ግን ይሄ statement አይሰራም የሚል ከዛ ጋር heresy በሚመስል መንገድ ሲገለጽ ደግሞ እሱንስ እንዴት የምታስታርቁት የሚለውን ነገር ለመጠየቅ ነው ዲቢባ።
Okay፣ እንግዲህ ከዛ በፊት ያለውን ረሳሁት። እንዳልኳችሁ አንድ ጥያቄ ነው እንጂ ማስታውሰው ከዛ በፊት ያለውን ረስቼዋለሁ። ወደ ሳሚ ጥያቄ ልምጣ። በቃ እንደገና እንትን ትመለሳላችሁ። ቅድም የጠየቃችሁ church father በዚህ ጉዳይ ላይ ከ apostolic father ጀምሮ ማለት ነው እስከ reformer ኦቻችን ጀምሮ consensus አለ። በጥምቀት ጉዳይና በጌታ እራት ጉዳይ ላይ እንዳውም argue ሲያደርጉ የነበረው እንትን ሲሉ የነበረው እነ ሲፕሪያንን ብታይ፣ እነ ኦሪገንን ብታይ፣ እነ ኢራኔስን፣ እነ ጀስቲን ማርቲንን፣ እነ ኦግስቲንን ሌሎቹንም ብታያቸው ይህንን አንቀበልም ካሉት ጋር ነው። እንዳውም እንትኖች አሉ እነዚህ scholastic ያወጡት እንትን ላይ አንድ ቀን አሳያችኋለሁ። በየ century ው ተነስተው የነበሩ ስማቸው ራሱ ሰምቻቸው ማላቀው እንትኖች አሉ። ይህንን የማይቀበሉ የነበሩ የህፃናትን ጥምቀትና የጌታ እራት ላይ ተቃውሞ ሲያነሱ የነበሩ ለእነሱ ነበር ሲጽፉላቸው የነበረው እና በየ century ው የተነሱና ከቤተ ክርስቲያን ውጭ የሆኑ መናፍቃኖች ነበሩ። እነዛ ይህንን አንቀበልም ሲሉ የነበሩት ማለት ነው። በነዛ ጉዳዮች ላይ ነው የጻፉት እነዚህ አባቶች እንጂ በቤተ ክርስቲያን ውስጥ እርስ በራሳቸው በዚህ ጉዳይ ላይ የለም። እርስ በራሳቸው consensus አላቸው። ተርቱሊያን ነው ብዙ ጊዜ የሚነሳው። ተርቱሊያንም ደግሞ አታጥምቁ ሳይሆን የራሱን የግሉን ሀሳብ ነው። ትንሽ ብታዘገዩቸው ይሻላል ነው። ምክንያቱም ለምንድን ነው ትንሽ ብታዘገዩቸው ይሻላል ያለው? ሲፕሪያንን የጻፈውን ቅድም ነግሬያቸዋለሁ። ልክ እንደ አይሁዶቹ እንደሚያደርጉት በስምንተኛው ቀን እንደሚገርዙት እንደዛ ነው ማድረግ ያለብን የሚል ጥያቄ ቀርቦለት no no፣ ሕፃኑ እንደተወለደ መጠመቅ አለበት አላቸው። እንደተወለደ ይህንን ነው ተርቱሊያን ምን እያለ ያለው ትንሽ እዩት ይሻላል ብሎ የጻፈው ማለት ነው ተርቱሊያን እንጂ consensus አላቸው በዚህ ጉዳይ ላይ ማለት አባቶች ይሄው ተናግሬ ያለው የፖሊካርፕን በሕፃንነቱ እንደተጠመቀ scholastic ማስረጃ ነው ያመጣሁት። የእኔ ብቻ አይደለም። Scholastic በጣም ብዙ scholar ኦች ናቸው በዚህ ላይ የህፃናትን ጥምቀት defense ለማድረግ የ ancient baptism literature ያወጡት ማለት ነው። ያን ማስረጃ አለ። እንትኑን website ኡን ሰጠሃለሁ ሳሚ፣ ገብተህ ታየዋለህ። ያ document ተቀምጧል። የ ancient baptism literature ማለት ነው። እንዴት ሲያጠምቁ
እሺ፣ አይ ስትልክልኝ በጣም ለምሳሌ በጣም የሚገርም ነገር አጠናሁኝ እና ረጅም ሰዓት ወስጄ especially last week ላይ ምናምን አንድም church fathers infant baptism ን ወይም ደግሞ faith ን ይቀበላል ልጅ ብሎ claim አድርጎ ከቤተ ክርስቲያን የተወገዘ አባት ፈልጌ አጥቼ ነው። Resource ስላጣሁኝ ነው ቤቢ በቅንነት የጠየቅኩ።
አይ የተወገዘ እኮ አላልኩህም። እነዛ
I mean እሺ፣ ቀጥል ቀጥል። እሺ፣ አይ ቆይ ቆይ።
ያንን የሚቃወሙት ከቤተ ክርስቲያን ውጭ የነበሩ ናቸው ነው እያልኩ ያለሁት። በቤተ ክርስቲያን ውስጥ ያሉት በሙሉ consensus አላቸው። በቤተ ክርስቲያን ውስጥ ሆኖ ጥምቀትን የሚቃወም አባት የለም። በቤተ ክርስቲያን ውስጥ ሆኖ የጌታን ራት የሚቃወም የለም። Consensus አላቸው። በጉባኤ ሁሉ የጸደቀ ነው እኮ። ይኸውን በካርቴጅ ጉባኤ 66 ጳጳሶች በተገኙበት የጸደቀ፣ በኒቅያ ጉባኤ የጸደቀ፣ በሁለተኛው በቁስጥንጥንያ ጉባኤ የጸደቀ፣ በጉባኤዎች ሁሉ የጸደቀ consensus የሆነ ነገር አላቸው። በጥምቀትና በጌታ ራት፣ በጥምቀትና በጌታ ራት consensus አላቸው ማለት ጥምቀት የኃጢአት ስርየትን እንደሚያሰጥ consensus አላቸው። ምክንያቱም ቅድም ብያለሁ፣ ኦሪገን በሉቃስ 14 በጻፈው homily ላይ ምን ብሎ ጽፏል? ጨቅላ ህፃናት ለኃጢአት ይቅርታ ይጠመቃሉ ብሎ ጽፏል። ጨቅላ ህፃናት፣ ጨቅላ ማለት እንግዲህ infant ነው አይደለ? ጨቅላ ህፃናት ለኃጢአት ይቅርታ ይጠመቃሉ። Homily ሉቃስ ወንጌል 14 ላይ homily ው ላይ ኦሪገን ይሄን consensus የሆነ ነገር አላቸው።
Brother ዴቭ ይቅርታ፣ ለዚህ ለ original sin ነው አይደለ? ይሄኛውን ራሱ እየመለሰ የነበረው።
አዎ።
Original sin በቃ እሱንም ለመብራራት ነው።
Consensus አላቸው አባቶች በዚህ ጉዳይ ላይ እንትን ሲያነሱ የነበሩት ከቤተ ክርስቲያን ውጭ የሆኑት ናቸው። ጥምቀትና የጌታ እራትን ሲቃወሙ የነበሩት ምንም ጥቅም የለውም እያሉ እንትን ሲሉ የነበሩት ከቤተ ክርስቲያን ብቻ ውጭ የሆኑት ናቸው።
መጽሐፍ ቅዱስ ላይ ብታደርገው ጥሩ ነው።
የተጠየቅኩት ከአባቶች ስለሆነ ነው።
አዎ ቤል እንትን ብለህ አትግባ መሀል ላይ እሺ፣ ይቅርታ አድርግልኝና ሌሎችም አሉ እንደው መግባት ይችላሉ። ጨረስክ? የሳሚን
ሰሚራ በማስረጃ የምትዩ ቅድም እኮ ብዙ ጠቅሻለሁ። ከጀስቲን ማርቲን ጀምሮ ጥምቀት የአዲስ ኪዳን ግርዘት እንደሆነ ኢራኒየስ በ Against Heresies book 2:22 ላይ፣ እነ ኦሪገን፣ ሲፕሪያን በካርቴጁ ጉባኤ 66 ጳጳሶች የተገኙበት፣ ኦሪገን በሮሜ commentary ው 5:9፣ በ homily ው ደግሞ በሉቃስ ወንጌል 14 ላይ ሲፕሪያን፣ ኦገስቲን እነዚህን ሁሉ ማስረጃ ጠቅሻለሁ።
ኦ ማለት እንደ መጽሐፍ ቅዱስ ጠቅሰሃል ብለህ ጨረስክ?
እም?
እንደ መጽሐፍ ቅዱስ ይሄንን ነው የምታቀርበው ማለት ነው ስለ ጥምቀት።
No፣ በማስረጃ የቤተ ክርስቲያን አባቶች እንትን እንዳሉ
Okay፣ የቤተ ክርስቲያን አባቶች በደንብ አስረድተናል። ከታችም ጥያቄ ስላለ ነው። በመጽሐፍ ቅዱስ ደግሞ አንዴ ሀሳብን ግለጽላቸው።
በመጽሐፍ ቅዱስ ቅድም ተናግሬያለሁ። ሕፃናቶች በመጽሐፍ ቅዱስ እንደተጠመቁ የሚያሳይ ክፍል ተብዬ ተጠይቄ መልሻለሁ። ያንን የሚቃወም ካለ እስኪ ይቃወም። አንደኛ ቆሮንቶስ 10:2ን ሕፃናቶች የሉበትም፣ አልተጠመቁም፣ አልነበሩም የሚል ካለ ይቃወም።
Okay፣ እኔ እቃወማለሁ። አዲስ ኪዳን ነው እሱ። ምንድን ነው ሀሳቡ?
ብሉይ ኪዳን ለአዲስ ኪዳን ምንድን ነው ቤሊ?
አይ በአዲስ ኪዳን ህፃናት ተጠምቀዋል ወይ?
አሁን ይሄ የተጻፈው አዲስ ኪዳን ላይ ነው ብሉይ ኪዳን ላይ ነው? አንደኛ ቆሮንቶስ።
አንደኛ ቆሮንቶስ የዛን ምሳሌ እያመጣ እየተናገረ ነው። ግን በአዲስ ኪዳን ከሐዋርያቶቹ የመጠመቅ ትእዛዝ ከተሰጣቸው በኋላ ህፃን የሚባል ተጠምቋል ወይ? እሱን መልስ።
አዎ ቅድም ስናገር ነበር እኮ አልነበርክም እንዴ? ፖሊካርፕ በሕፃንነቱ ነው የተጠመቀው።
No, ፖሊካርፕ መጽሐፍ ቅዱስ ነው እያልኩ ያለሁት።
ከነ ቤተሰቦቻቸው ተጠመቁ የሚለውስ ምንድን ነው?
እና የ40 ቀን ህፃን ልጅ አለ እዛ፣ ህፃን ልጅ አለ ይላል እዛ።
እንደሌለ ማስረጃ አለ?
ኦ አንዴ አንዴ ዴቭ ይቅርታ፣ እኛ
በዚህ ላይ doctrine አይመሰረትማ።
40ና 80 ቀን የሚል በሉተራን አታገኝም።
እሺ ህፃን ልጅ ትንሽ ልጅ አለ የሚል እዛ አለ ወይ ነው? ቆይ አሁን የቆርኔሌዎስ ቤተሰብ ስታየው ቃሉን የሰሙት ሁሉ ተጠመቁ ነው የሚለው አይደል?
እሺ የሊዲያስ?
የሊዲያ ቤተሰብ ደግሞ እዛ ህፃን እንዳለ ምንም ማስረጃ የለም።
ቃሉን የሰሙት ሁሉ ይላል።
የለም ህፃን እንዳለ።
ቆይ ቆይ ቆይ፣ ለቆርኔሌዎስ ማስረጃ ብለህ የሰጠኝ ቃሉን የሰሙት ሁሉ ተጠመቁ የሚል ነው አደለ? ቤሊ፣ ለሊዲያና ለእስር ቤት ጠባቂው ቃሉን የሰሙት ሁሉ ቤተሰቦቹ ቃሉን የሰሙት ሁሉ ተጠመቁ የሚል ታገኛለህ?
አዎ፣ ህፃን እንደተጠመቀ የሚያሳይ የለም። ህፃን እንዳለም even የሚያሳይ ነገር የለም።
ህፃን እንደሌለ ምን ማስረጃ አለ?
ካልተጻፈ በቃ መተው ነው። እዛ ላይ doctrine ልትመሰርት አትችልም።
የለም ማለት አትችልማ።
አዎ፣ ትእዛዙ ግን ይኸውልህ ያመነ የተጠመቀ ይላል። በዛ ላይ ደግሞ እንዳልጠመቅ የሚከለክለኝ ምንድን ነው ሲለው በፍጹም ልብህ ካመንክ ተፈቅዶልሃል ይለዋል። Prerequisite አለው ማለት ነው። ስለዚህ አሁን አንተ ከዛ ምንም ከሌለ ነገር ካልተጻፈ ነገር ከዛ ውስጥ ህፃን ይኖራል ብለህ doctrine እንዴት ትመሰርታለህ?
ከነ ቤተሰቦቹ
እንኳን ምንም ከሌለበት ይቅርና አንድ ጥቅስ ላይ እንኳን አይመሰረትም doctrine አይደል?
አንድ ጥቅስ ላይ አይደለም እኛ doctrine የመሰረትነው፣ በጣም ብዙ ጥቅሶች ናቸው።
የት አለ?
ምክንያቱም እኛ መጽሐፍ ቅዱስን ስናምን አዲስ ኪዳንን ነጥለን ለብቻው አይደለም የምናምነው።
አንድ አምጣ።
መጽሐፍ ቅዱስ ብለን ስንል ብሉይ ኪዳን፣ አዲስ ኪዳን አንድ ላይ ነው፣ አንድ መጽሐፍ ነው።
የክርስቲያን ጥምቀት አለ ብሉይ ኪዳን እያልክ ነው?
Okay፣ አንድ ጊዜ ቤል አንድ ጊዜ ጥያቄን ተረድቶታል።
ብሉይ ኪዳን
ቆይ ይመልስልሃል። እሺ ሄሉ የእሱንም ጥያቄ አካተሽ ቀጥይ ሀሳብሽ።
አዎ፣ የእኔ ጥያቄ አሁንም አልተመለሰም። ለሶስተኛ ጊዜ አልተመለሰም ጥያቄ። እያልኩ ያለሁት መጽሐፍ ቅዱሳዊ ማስረጃ ብለን ስናነሳ መጽሐፍ ክፍሉንም በአውዱ መሰረት መመለስ አለበት ብዬ አምናለሁ። ግን መሰረታዊ ጥያቄ እምነት ከእግዚአብሔር የሚሰጥ ነው ብለን ስናስተምር ህፃናት why not የማያምኑበት ምክንያት የሚል ምክንያታዊ ነገር ነው እንጂ የተነሳው መጽሐፍ ቅዱሳዊ ማስረጃ አይደለም ለእኔ። ስለዚህ ብቁ ሆኖ አላገኘሁትም ማስረጃው ነው የመጀመሪያ ጥያቄ። ሁለት ሙትን ቃል ደግሞ ምላሽ እንዲሰጡ መጽሐፍ ቅዱሳዊ አስተምሮች አሉ። የአዲስ ኪዳን ደብዳቤዎች፣ መልእክታትን ብናይ፣ በዮሐንስ ወንጌል የተቀመጡ የመዳን ጉዳይ ብናይ ሰዎች ምላሽ እንዲሰጡ ይጠየቃሉ። ይሄን እንዴት ነው የምታዩት በድህነት ጉዳይ ላይ? ምክንያቱም እምነት ከእግዚአብሔር ዝሩ ነው፣ ከእግዚአብሔር ብቻ የሚሰጥ ነው። የተሰጠውን ነገር የሰው ልጅ ምላሽ እንዲሰጥ አይጠበቅበትም፣ የሰው ልጅ ምላሽ እንዲሰጥ አይጠበቅበትም የሚል ትምህርት የሚወጣበት ይመስላል የዴቭ ማብራሪያ። ስለዚህ ለእኔ መጽሐፍ ቅዱሳዊ አልሆነልኝም ነው። ሁለተኛ ቆሮንቶስ መልእክት ላይ እንደ ማስረጃ አንስተዋል። እሺ ማስረጃ ነው ካለን ቆሮንቶስ መልእክት ላይ ከዚህ በፊትም ተነጋግረናል። አውዳዊ ፍቺው ሙሴ ብለን በግልጽ ባለፈውም አውርተናል። ሙሴን accept ማድረጋቸው መቀበላቸውና የሙሴን ሀሳብ መተባበራቸውን የሚያሳይ እንጂ እዛ ህፃናትን የማጥመቅ ትምህርት የሚያሳይ አይደለም። ስለዚህ እሱ አውዳዊ ፍቺው ልክ አይደለም። ለህፃናት ጥምቀት እንድናስተምር ክፍሉ አይፈቅድልንም የሚል ሀሳብ ነው ያለኝ። አመሰግናለሁ።
እሺ፣ ትንሽ ልበል። ውይይቱ ይሰማል ድምጼ? ማይኩ I think አሁን ይሰማል።
አዎ ፓስተር፣ ግን ዴቭ መመለስ ያለበት ሀሳብ አለ።
አብርሽ ይሰማል። ቀጥል።
Back and forth። እሺ።
Yeah፣ ዴቭ አንዴ ይናገርና ጥያቄ ከዛ ትገባለህ።
እሺ ይመልስ። እሺ።
Yeah፣ እኛ የምናምነውን የቤተ ክርስቲያን ትምህርት የሆነውን ትክክለኛውን ነገር ተናግረናል። ይሄንን እናንተ እንድትቀበሉት አይደለም የምንናገረው፣ የእኛን እምነታችን ነው እየተናገርን። መቀበል አለመቀበል የእናንተ እንትን ነው። ቅድም አስረድቻለሁ። ከነ ቤተሰቦቻቸው እንደተጠመቁ የቤተ ክርስቲያን አባቶች ይህንን በ tradition የህፃናትን ጥምቀት እንደተቀበሉ ጽፈውልናል። በጉባኤ የጸደቀ ነው። ሁሉም የቤተ ክርስቲያን አባቶች የተቀባበሉት የሚያምኑበት ጉዳይ ነው። ከመጽሐፍ ቅዱስ አሳየን አላችሁ፣ አሳየናችሁ ከመጽሐፍ ቅዱስ። አይ ይሄኛው ስለ ሙሴ ነው፣ ይሄ እኛን አይመለከትም አላችሁ። ይሄ እናንተ ነው። ግርዘት በ8 ቀን እንደሚገረዙ እናውቃለን። ይሄ ግርዘት ደግሞ የአዲስ ኪዳን ጥምቀት የአዲስ ኪዳን ግርዘት ነው ተብሎ ጀስቲን ማርቲን የጻፈውን ተናግሬያለሁ። ጀስቲን ማርቲን ጥምቀት የአዲስ ኪዳን ግርዘት ነው ብሎ ጽፏል። የቤተ ክርስቲያን አባቶች አላወገዙትም፣ እንደዚህ በማለቱ አልነቀፉትም። የሚቀበሉትና የሚያምኑት ትምህርት ነው። ቤተ ክርስቲያን ለስንት ሺህ ዓመት ወደ 1900 ዓመት ማለት ነው። 1900 ዓመት ወይም ደግሞ 1500 ዓመት የ mainline ፕሮቴስታንቱን ብናይ፣ የዝዊንግሊ የተለየበትን ሀሳብ ስናይ ለ1500 ዓመት ይዛው የመጣችው ትምህርት ነው ይሄኛው። አሁን እኔ በጣም ማወቅ የምፈልገው፣ በእውነት በጣም ማወቅ የምፈልገው ፓስተር አብርሽ፣ ፓስተር ማን ልበል ከአብርሽ በፌ ነው።
አዎ፣ በፍቃዱ ነው። Yes.
ፓስተር በፍቃዱ፣ እናንተ ጴንጤቆስጣሎች ስለሆናችሁ አሁን እኔ በጣም ከእናንተ ማወቅ የምፈልገው የምጠይቀው ጥያቄ እነዚህ ሁሉ የቤተ ክርስቲያን አባቶች ጉባኤው በሙሉ የካርቴጅ ጉባኤ፣ የኒቅያ ጉባኤ፣ የሁለተኛው የኒቅያ ጉባኤ እና እነዚህ ሁሉ አባቶች በሙሉ ተሳስተዋል፣ እኛ ብቻ ትክክል ነው እያላችሁ ነው ወይ? ይህንን በጣም እንድትመልሱልኝ እፈልጋለሁ። እነዚህ ሁሉ ተሳስተዋል፣ እኛ ብቻ ነን ትክክል፣ የእኛ interpretation፣ የእኛ ትርጓሜ፣ የእኛ እንትን ያልነው ብቻ ነው ትክክል ነው የምትሉት ወይ? እነዚህ ሁሉ አባቶች ጉባኤው ሁሉ ተሳስተዋል፣ እኛ ብቻ ነን ትክክል ነን የምትሉት ወይ? ይሄንን መልሱልኝ።
I think እኛ ብቻ
ዴቪ እነሱ ይመልሳሉ። አይ እነሱ ይመልሳሉ።
ሳሚ Go ahead, yeah, go ahead.
የትኛው creed? አይ እኔ እንትን አይደለም ለመለስ ሳይሆን እነ በፌን አብርሽ ይመልሳሉ። ግን የትኛው creed ነው ግን ስለ infant baptism የሚያስቀምጠው ዴቪዬ? አባቶችን ጥሩ ነው ማንሳት፣ ግን በ creed ደረጃ ግን የትኛው creed ላይ ነው infant baptism የሚያሳየው? ዲቫይ ተሳስቻለሁ።
የካርቴጅ ጉባኤ 66 ጳጳሶች በተገኙበት ምን ብሏል? ማንንም ሰው ከጥምቀትና ከአምላክ ጸጋ ማገድ የለብንም፣ በተለይ ሕፃናትን አዲስ የተወለዱትን ብለው ተጽፏል ካርቴጅ ጉባኤ ላይ።
ስለዚህ ከመጽሐፍ ቅዱስ እንደፈለገ መጨማመር ከአባቶች
እኔ
No.
እየተባለ ይቻላል ማለት ነው። እስቲ መልሱለት እስቲ።
አይ አይቻልም። የካርቴጅ ጉባኤ I think ዋናው እንትኑ የነበረው 66ቱን መጽሐፍ መደንገግ ነው። ጥምቀት ጋር ተያይዞ ካለ እስኪ አያለሁ እኔም ማግኘት ስለሚቻል document ኡን እርግጠኛ አይደለሁም። በመሰረቱ የተነሳው ስለ saving faith ወይም ለድህነት ስለሆነው እምነት ነው። ከህፃናት ጋር ተያይዞ በጥምቀት መዳን እንደሚችሉ እምነታቸውን ተነስቷል ማለት ነው። ምንድነው ፓስተር በፌ ያነሳው ጥያቄ አለ ማለት ግልጽ ያልሆነ የመጽሐፍ ቅዱስ ክፍል እኮ ያው ግልጽ በሆነ ይብራራል። ሊፍ ታውቀዋለህ ስናፈታቱን። ለምሳሌ መንገድ ላይ ስለሆንኩ ነው። Saving faith ቅድም ቤል እንዳለው prerequisite አለው። አንድ ለምሳሌ ለመዳን የሆነውን የእውነት እውቀት መስማት መቀበል፣ ከእንደገና ደግሞ ለዛ እውነት ራስን confess ማድረግና መስጠት ይጠይቃል። ይሄ አዲስ ኪዳን በምንም ልንሰርዘው አንችልም፣ በግልጽ የተቀመጠ ነው። ህፃናት ጋር ሲመጣ ተግባራዊ አይሆንም ማለት ነው። እግዚአብሔር ለድህነት በሆነው እምነት የሚሰራበት ግልጽ ሆኖ የተቀመጠ ትምህርት እያለ ይሄንን የሚቃረን ወይም የሚጥስ ነው ማለት ነው የተነሳው ሀሳብ። አንድ ሁለተኛ ቅድም ያቀረብኳቸው የመጽሐፍ ቅዱስ ክፍሎች ለምሳሌ ስለ ከሙሴ ጋር የተባበሩት ዘንድ ሁሉም በባህር ተጠመቁ የሚለው ሀሳብ saving faith አይደለም የሚያወራው፣ ከሙሴ ጋር መተባበራቸውን አንድ መሆናቸውን፣ ግን እንደዛም እንኳን ተባብረው fail እንዳረገ እስራኤል እኛን ሊገስጸን ምሳሌ እንደሆኑ ነው አጠቃላይ context ኡ የሚናገረው። ያቺ በባህር ተጠመቁ የምትለዋን concept ወስዶ ጥምቀት የምትለዋን confusion ሊፈጥር በሚችል ሀሳብ ነው የተቀመጠው ማለት ነው። ስነ አፈታት ብዙ አይነት ስነ አፈታት አለ። እንግዲህ እኛ ፔንቴኮስታል የራሱ ስነ አፈታት አለ፣ ምንም ግልጽ ነው። Historically ግን የተሰራውን ነገር መጽሐፍ ቅዱስ ብቻ ነው ሕጸጽ አልባ infallible የምንለው ማለት ነው። አንተም ለምሳሌ ሞዴል የምታደርገውን ሉተርን የማትቀበልባቸው ጉዳዮች ይኖራሉ፣ የምትቀበልበት ጉዳይ ይኖራል።
ልክ እንደዛው እኛም አባቶችን የ infallible ስላልሆኑ ማለት ነው ወይም ፍጹም ስላልሆኑ ሕጸጽ ወይም ጉድለት ስህተት ሊገኝ ስለሚችል የማንቀበልባቸውም ነገሮች ሊኖሩ ይችላሉ። ማለት extreme ወደዛ ስለሄደ ሀሳቡ ማለት ነው። Extreme ከሄደ አትቀበሉም፣ እንቀበላለን። በዚህ ጉዳይ ላይ ግን still ግልጽ ያልሆነ ነገር ስላለ አንቀበልም። ሁለተኛ እንደ Pentecostal movement የሚሄደው ከመጀመሪያ ላይ ተናግሬዋለሁ። ሐዋርያት ሥራ ምዕራፍ 2 ላይ ይሄ classical Pentecostal ከሚለው movement align የሚያደርግ ነው። መጽሐፍ ቅዱስንና የጥንቷን ቤተክርስቲያን ልምምድን፣ ከዛ ደግሞ doctrine ላይ ስትመጣ ከ Reformation በኋላ ያለውን ይሄ የነ ዊስሊ የነ ዘዊንግሊ ምናምን ያለውን የማን ነው የካልቪንን ተቃራኒ side ማለት ነው። Historically ማወቅ ካስፈለገ በዛ መስመር በዛ ረድፍ ውስጥ ነው። ከዛ እያለ ሲመጣ movement ኡ እየሰፋ መጣ ማለት ነው። ስለዚህ እኔ አንቀበልም እንቀበላለን ከሚለው extreme ጥያቄ ይልቅ አባቶች infallible ናቸው፣ መጽሐፍ ቅዱስ ብቻ ነው perfect፣ ለየትኛውም ነገር የበላይ ባለስልጣን፣ በዛ በሚለው ብንወስደው ይሻላል። ያ ነው እምነታችን። I think እዛ ጋ ነው ልዩነቱ ማለት ነው። አፈታቱ ግን still ጥያቄ ውስጥ አለ። ለምሳሌ ቆሮንቶስ 10 የቀረበው ስለ ጥምቀት ሁሉም ተባበሩ የሚለው ሀሳብ ልጆች ለድነት የሆነውን ጥምቀት ልክ በእናንተ doctrine እንዳለው የሚያሳይ አይደለም። ግልጽ ነው ዴቭ። በጣም እየተራመድኩም ስለሆነ መንገድ ላይ እንትን አላልኩም።
አዎ ግልጽ ነው ፓስተር።
Okay።
አንድ ጊዜ
ፓስተር በፌ አንድ ጊዜ ፓስተር በፌ ጨምር brother ዳዊት።
ፓስተር አብርሽ አንዴ ተረዳኸኝ?
ቆይ ጥያቄውን
አንዴ እሱ ጋር ከመሄዴ በፊት brother ዴቭ አፈታታችን HGL እንደሆነ ታውቃለህ።
አንድ ጊዜ ተመስገን።
ሉተራን የሚፈቱት በ HGL እንደሆነ ታውቃለህ። እና የተለየ አፈታት የለም።
እሱን ቆይ ተመስገን። ፓስተር በፍቃዱም ትጨምርበታል። አብርሽ ግን ጥያቄን አላገኘውም። ጥያቄን specifically በጌታ እንድትመልሱልኝ ነው የምፈልገው። ሁለቱ ፓስተሮች አብርሽና ፓስተር በፍቃዱ የቤተ ክርስቲያንን ትምህርት ቅድም ከላይ ከነ ፖሊካርፕ፣ ጀስቲን ማርቲን እያንዳንዱን እስከ ጉባኤቶቹን ካርቴጅን፣ የኒቅያ ጉባኤ፣ የቁስጥንጥንያ ጉባኤ እስከ reformer ኦቻችን ድረስ ያለውን ወጥ የሆነ ትምህርት በዚህ በ sacrament ጉዳይ አቅርቤያለሁ። Okay፣ የእናንተ ደግሞ አመለካከት በዚህ በ sacrament ጉዳይ ከዚህ የተለየ ነው። ስለዚህ የእኔ ጥያቄ ምንድን ነው? Specific አድርጋችሁ የምትመልሱልኝ በዚህ ጉዳይ በ sacrament ጉዳይ የቤተ ክርስቲያን አባቶችም ሆነ ጉባኤቶች በሙሉ ተሳስተዋል ወይስ አልተሳሳቱም ነው ጥያቄ።
ፓስተር ማሚን brother ዳዊት፣ I don't think ይህንን መልስ በዚህ መልኩ መመለስ ያለበት አይመስለኝም። ተሳስቷል፣ right ነው፣ wrong ነው በሚለው እንደዚህ አይነት ነገር ያ ልክ አይመጣም ነው።
በጣም ጥሩ። አዎ። የሆነ side driving question ነው፣ side ደግሞ የሚያስይዝ ነው።
ሀሳባቸውን ይናገራሉ፣ እናንተም ሀሳባችሁን ትናገራላችሁ። ይሄ ነገር መልስ ነው፣ ትክክል ነው፣ በዚህ ተረድተነዋል የሚለውን ነገር ሰው ይወስዳል እንጂ እናንተ ስህተት ናችሁ እኛ ብቻ right ነን የሚል ነገር በዛ መወሰን ተገቢ አይመስለኝም። ፓስተር በፍቃዱ መቀጠል ትችላለህ።
ሁለቱ የተቃረነ ነው አሶሪቲ አለበለዚያ ምንድን ነው መወያየታችን?
አይ እንደዛ ልክ አይመጣማ brother ዳዊት፣ እንደዛ አይነት አይደለም። የክርስትናችንም አንተ እንዲህ ነህ የተለያየ ነው።
አንተ እንዲህ ነህ፣ አንቺ እንደዚህ ነሽ አይደለም።
No እኮ ትምህርቱን ነው ምልክ።
አሁን ከቤተ ክርስቲያን ትምህርት አንጻር የእነሱ ትምህርት የ sacrament ትምህርት የተለየ ነው አይደለም?
አንተ ትላለክ፣ አንተ ማለት ትችላለህ። አንተ በልና እንስማክ።
ምኑን?
አሁን የመጣላቸውን ጥያቄ አንተ መልሰው መጀመሪያ።
እንዴ እኔማ ትክክል ናቸው ብዬ ነው የተቀበልኩት።
No የእናንተ ሀሳብ ደግሞ ትክክል አይደለም በላቸውና ተናገር በዛ ሀሳብ።
Confession ራሳቸው ይናገሩ። እኔ ለምንድን ነው
Okay። ስለዚህ ይሄ ጥያቄ ጥሩ ጥያቄ አይደለም፣ ተቀባይነት የለውም። Brother ዳዊት። ፓስተር በፍቃዱ ሀሳብህን ቀጥል። እሺ ፓስተር በፍቃዱ አይሰማክም? ወይንም ለካሳሁን እድሉን እንስጠው። Okay ካሳሁን አለክ?
አለሁ አለሁ።
Okay።
ምናልባት መጨረሻ ላይ ከሀሳቤ በኋላ በሙሉ ወንጌል ጉዳይ ያነሳውን ነገር እንዲሁ እንትኑን ለማንበብ ብቻ ከተቻለ የድሮው መጽሐፍ እኔ ጋር ስላለ ማንበብ እችላለሁ። ወደ ተነሳው ነገር ግን ስመለስ የ infant baptism biblical ነው የሚል ነው የተነሳው ነገር። Biblical መሆኑን ደግሞ approve ለማድረግ የግድ መጽሐፍ ቅዱስ ውስጥ ተገብቶ መጽሐፍ ቅዱሳዊ ማስረጃ ቢያንስ ምስክር በሁለትም በሶስትም ይጸናል ብሎ ስለሚል doctrine ም ለመስራት ሁለት ሶስት ጥቅሶች ሊጠቀሱ ይገባል። ምንም አይነት issue እንደ doctrine አድርገን ስናነሳ እንግዲህ መጽሐፍ ቅዱስ ብሉይ ኪዳንም አዲስ ኪዳንም የሚቃረን ሀሳብ የለውም። አንድ ሀሳብ ነው። ትልቁ ነገር ግን ብሉይ ኪዳን ላይ ያሉ ሀሳቦች በአዲስ ኪዳን ላይ more ጎልተው ወይም ደግሞ ዳብረው ነው የምናገኘው። ምክንያቱም Bible by nature progressive ነው revelation ኑ። እና ስለ ህፃናት ጥምቀት ካነሳን እንደው አበበም ከበደም ብሏል ሳይሆን መጽሐፍ ቅዱስ ላይ ከብሉይ ኪዳን መነሻ ሀሳቡን ይዘን አዲስ ኪዳን ላይ መተን ማረፍ መቻል አለብን። ከዛ ባለፈ አሁን የአባቶች እንዲህ ተቀብለውታል፣ እንዲህ አድርገውታል ምናምን የሚለውን ነገር አሁን ከመጽሐፍ ቅዱስ በላይ አይደሉም አባቶች፣ ከመጽሐፍ ቅዱስ በታች እንጂ። ለምሳሌ historically አንዳንድ ነገሮች እምነትን ከመጠበቅ አንጻር እንዲህ ብናደርግ፣ እንዲህ ብንሆን፣ እንደዚህ አይነት ተብለው እንደ መግለጫ የሚሰጡበት ወቅት አለ። ለምሳሌ ጥምቀትን ብንወስድ አንድ ሰው ወዲያው እንዳመነ ቢጠመቅ ምንድን ነው ችግሩ ብለን ብንል ምንም ችግር የለውም። ግን historically ደግሞ ካየን የሆነ ወቅት ላይ ሰዎች ቤተክርስቲያን ውስጥ እንደ መጉረፋቸው በቆስጠንጢኖስ ዘመን ላይ የግድ አንድ ሰው ለመጠመቅ ይሄን ያክል ጊዜ መማር አለበት የሚል ነገሮች ሲቀመጡ እናያለን። ስለዚህ ይህንን አሁን አንስተን እንደው ልክ ነው ብለን ብንሞግት፣ አንድ ዓመት መማር አለበት ምናምን ብለን ብንል biblical የሆነ ground የለንም። ልክ እንደዚሁ እንግዲህ systematic በሆነ መልኩ መጽሐፍ ቅዱስ እንደ አጠቃላይ ስለ ሕፃናት ጥምቀት ምን ይላል የሚለውን አንድ ላይ አምጥተን ነው እንደዚህ አይነት አስተምሮ መገንባት የምንችለው። ከዛ ባለፈ የጠቀሰው የቆሮንቶስ ጥቅስ ፈጽሞ ከጥምቀት ከህፃናት ጥምቀት ጋር አይደለም፣ ከህፃናት ከሌላውም ጥምቀት ጋር የሚገናኝ አይደለም። ምክንያቱም እዚያ ቦታ ላይ የሚናገረው ከእስራኤላውያን ከግብፅ መውጣት ጋር አያይዞ የቆሮንቶስን አማኞች ለመገሰጽ ጎን ለጎን የተጠቀመው ነገር ነው። ከሙሴ ጋር መተባበራቸውን፣ submit ማድረጋቸውን፣ submission ን፣ agreement ን ለማስተማር የተጠቀመበት ነገር ነው። እንደው በቀላሉ ራሱ እንኳን ብናይ አማርኛ መጽሐፍ ቅዱሳችንን ከታች በህዳግ የሚቀመጡ quote የሚደረጉ ነገሮች አሉ። ያው መጽሐፍ ቅዱስ በመጽሐፍ ስለሚፈታ scripture by scripture በሚለው ብንሄድ እንኳን ያንን ቦታ quote አያደርገው። የትም ቦታ ላይ ከጥምቀት ጋር ተያይዞ quote ሲደረግ አንመለከትም። የትኛውም ጸሐፊ የትኛውም ሐዋርያ በሉት quote አድርጎ ሲያስቀምጠው አንመለከትም። እችኛዋን ጥቅስ ብቻ ግን ይዘን እንደው ጥምቀት የምትል ቃል ስለተጠቀሰች ጥምቀት ነው፣ ቀጥታ ደግሞ ሄደን የህፃናት ጭራሽ ደግሞ የህፃናት ጥምቀት ነው መጽሐፉ ሊል ያልፈለገውን ነገር እንዲል እያደረግነው ነው። እና totally ግን አባቶች ይሳሳታሉ፣ ድብን አድርገው ይሳሳታሉ። Perfection በሰው ዘንድ የለም። ሊታረሙ ይችላል። በየጊዜው እየታየ በመጽሐፍ ቅዱስ interpret ተደርጎ ትክክል ያልሆኑ ነገሮች እየተስተካከሉ የሚሄድበት ወቅት አለ። እነሱ ተጠምቀዋልና፣ እነሱ በአንድ ወቅት ህፃናትን በጨቅላነት አጥምቀዋልና አሁን ህፃናትን ማጥመቅ አለብን የሚለው ነገር obligation ነው። በግዴታ ይህንን ነገር ተቀበሉ ነው። ከዛ ባለፈ እንደው idea ላይ ብቻ እንትን ከምንል ወደ መጽሐፉ እየገባን ከመጽሐፍ ቅዱስ quote እያደረግን በዛ አይነት መልኩ ብንወያይ መልካም ነው የሚል ሀሳብ ነው ያለኝ። ወጣም ስለሆነ ከቤት ምናልባት ያኛውን ማንበብ ካስፈለጋችሁ ላንበው፣ ለሌላ ጊዜ ሀሳቡ መያዝ ትችላላችሁ።
አዲሱ ነው ያለ ካስሼ።
የቀደመው አለኝ የውሃ ጥምቀት የጌታ እራት ምን እንደሆነ ማስተማር ተልእኮ ጋር ተያይዞ የቀረበ ሲሆን በእምነት ደህንነታቸውን ያረጋገጡ አማኞች ሁሉ ሊፈጽሙት የሚገባ ለአጥቢያ ቤተ ክርስቲያን አባልነት የሚያበቃ ስርዓት ነው። የውሃ ጥምቀት ስርዓት የሚፈጸመው በአብ ወልድና በመንፈስ ቅዱስ ስም በውሃ ውስጥ በመጥለቅ ሲሆን አማኙ ከጌታ ከኢየሱስ ክርስቶስ ጋር በሞቱና በትንሣኤው መተባበሩን የሚገልጽበት የምስክርነት መንገድ ነው። የጌታ እራት ጌታ ኢየሱስ አልፎ በተሰጠበት ሌሊት ለደቀ መዛሙርቱ ሞቱን ለማሳሰብ የፈጸመላቸው ስርዓት ነው። በስጋው የተመሰለውን ህብስቱን በመብላት በደሙ የተመሰለውን ጽዋውን በመጠጣት ደቀ መዛሙርቱ እርሱ እስከሚመለስበት ጊዜ ድረስ ሞቱን እንዲያውጁ ለደህንነታቸው ያደረገውን ውለታ እንዲያስቡ።
ቅድም እንትን የተነሳበት በዛ መንገድ ነው። በዛ ነው 80 እና ምናምን ብሎ
አይ እንደዛ ያለ የለም ታሙዬ፣ እንደሱ ያለ ማንም ሰው የለም እዚህ ቤት።
ቤሊ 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 ለዛ ነው።
አይ እንደሱ አላለም።
ይቅርታ አድርግልን። Brother ዳዊት መመለስ ትችላለህ፣ ሀሳብን ማስቀመጥ ትችላለህ።
በምኑ ላይ?
የምትናገረው ነገር ካለ አሁን ሳሚን በተናገረው ላይ ካለ ትችላለህ። ከሌለ ግን እኔ የምጠይቅ ምንድን ነው እሱ በሁለትና በአንድ ብዙ ሰዎች የጠየቁትን ጥያቄ ነው የማቀርብልህ። በሁለትና በአንድ ጥቅስ doctrine እንዴት ይሰራል የሚል ይጽፋሉ። እኔ ብዙ እንትን ባልልም ይህንን ጥያቄ ጠይቋቸዋል። ብዙ ለ Brother ዳዊት የሚጽፉት ጥያቄ ይህንን ነው። በአንድና በሁለት ጥቅስ እንዴት doctrine ትሰራላችሁ ይላሉ። እዛ ላይ መልስ አለክ?
Okay ሳሚ፣ ቅድም ያልከው ሐዋርያቶቹ ያጠምቁ እንደነበረ ምን ማስረጃ አለ ለሚለው በጣም ተደጋጋሚ ይህንን ነገር አባቶች የጻፉትን አቅርበናል። ሳሚ ካላስተዋልከው ካልሰማው አላቅም። ቅድምም ጠቅሼዋለሁ። ኦሪገን በግልጽ አስቀምጧል። የሮሜ 5:9 commentary ው ላይ የህፃናትን ጥምቀት በ tradition ከሐዋርያቶቹ ተቀብለናል ብሎ ጽፏል። ከሐዋርያቶቹ በ tradition ይህንን ተቀብለናል ብሎ ጽፏል እና በግልጽ የተጻፈ ጽሁፍ ነው። ሮሜ 5:9 commentary ው ላይ ማለት ነው። ከሉቃስ 14 commentary ው ሌላ ሮሜ 5:9 ላይ ማለት ነው። ቅድም ብዙ ስለተናገርኩ በአባቶች ላይ እዛ ላይ አልገባም፣ ግን አለ ይሄ ማስረጃ tradition ኑ እንዳለ። ቅድምም ደግሞ scholar ኦቹ ያቀረቡትን ማስረጃ ነግሬያለሁ። የፖሊካርፕን ጥምቀት የህፃንነት ጥምቀት mention ሲያደርጉ ancient baptism literature ን ማስረጃ አቅርበው ነው። ቀላል scholar ኦች አይደሉም። በጣም ብዙ scholar ኦች ተሰባስበው ነው የሰሩት ይሄንን ማለት ነው። እና ማስረጃ አለ። ያንን ሐዋርያቶቹ ሲያደርጉ እንደነበረ ማስረጃ አለ። ያንን ለዶክተር ዳኒም ልኬለታለሁ በዋትሳፕ፣ ለአንተም እልክልሃለሁ። ማስረጃ አለ። ሌላው አሁን የመጽሐፍ ቅዱስ በአንድ ጥቅስ ተመስርቶ doctrine ይሰራል ወይ? በየትኛው ጥቅስ? በየትኛው ጥቅስ? አንድ ጥቅስ ይሄ essential አይደለም ወይ? ማን ያዘዘው ጥምቀትን? እንግዲህ ስልጣን ሁሉ በሰማይና በምድር ተሰጠኝ፣ ሄዳችሁ አሕዛብን ሁሉ እያጠመቃችሁ ያዘዝኳችሁን እያስተማራችሁ ደቀ መዛሙርት ያድርጉ የሚለው essential ትምህርት አይደለም ወይ? ይሄ ዋና core ነገር አይደለም ወይ? የክርስቶስ ordain የተደረገው ይሄ ነገር በክርስቶስ አይደለም ወይ? ይሄ ነገር እንትን መታወቅ ያለበት ማለት ነው። የህፃናት ጥምቀት እዚህ ውስጥ አሉ ወይ? Okay፣ ማቴዎስ 28 ላይ ሄዳችሁ አሕዛብን ሁሉ እያጠመቃችሁ ሲል፣ ሁሉ ሲል ከህፃናት ውጪ ከህፃናት ሌላ የሚል አለው? Exclude አድርጓቸዋል ህፃናትን እዛ ጋር? ሁሉ በሚለው ውስጥ የሉበትም ወይ? አሕዛብን ሁሉ እያጠመቃችሁ የሚለው ውስጥ ማለት ነው። ህፃናቶች የሉም ወይ እዛ ቦታ ላይ የሚለው መጠየቅ አለበት። ሌላው በ tradition የተጻፈ አለ። ቤተሰብ ሁሉ ተጠመቁ የሚል ተጽፏል። ቤተሰቦች ውስጥ ህፃን የለም ወይ?
ቃሉን የሰሙ እንትን ያሉ የሚለውን okay እሺ፣ መስማት የሚችሉ ማገናዘብ የሚችሉ ብለን እንትን ልንል እንችላለን። ያ mention ያልተደረገባቸው ደግሞ አሉ፣ እንደነ ሊዲያ እስር ቤት ጠባቂው ምናምን የመሳሰሉ ማለት ነው። ቤተሰቡ ሁሉ ከነ ቤተሰቦቿ ተጠመቀች ይላል። ቤተሰቦቿ እነማን ናቸው? በዛን ጊዜ tradition ኑ ምንድን ነው? History ው ምንድን ነው? ቤተሰብ ሲባል የተወለደ ብቻ እኮ አይደለም። በቤት ውስጥ ያለ ባሪያ፣ የባሪያ ልጅ፣ የሰራተኛ ልጅ ምናምን ሁሉ እኮ ማለት ነው። ያ ሁሉ ነው የሚጠመቀው በቤተሰቦች ውስጥ። Tradition ኑ ያ ነው፣ history ው። በዛ በቤተሰቦች ውስጥ ይተዳደሩ የነበሩ ባሪያዎች፣ የባሪያዎቹ ልጅ ምናምን ሁሉ እኮ ማለት ነው። ቤተሰብ ሁሉ ማለት ነው።